ያው ሰዓት ክፍላችን እንደሚታወቀው 15 15 ደቂቃ ነው አይደል መግቢያ?
Okay፣ እሺ፣ በአጭሩ ከለስ ነገር ላድርገው መሰለኝ። 15 15 ደቂቃ introduction፣ ከዛ በኋላ 10 10 ደቂቃ rebuttal session ይኖራል። አንዳችን የአንዳችንን ሀሳብ የምናፈርስበት። ከዛ በኋላ የ cross examination ሰዓት ይኖረናል። ሁለት ሁለት ጥያቄ እንጠያይቃለን። ባይሆን ጥያቄና መልሳችን ላይ ልናስገነዘብ የምንወደው ነገር ምንድን ነው? ለምሳሌ አንተ ትጠይቀኝና ከጠየቀኝ በኋላ ለጠየቀኝ ጥያቄ መልስ ለመስጠት 3 ደቂቃ ያህል፣ እስከ 3 ደቂቃ ድረስ፣ ግዴታ 3 ደቂቃ አይደለም፣ 1 ደቂቃም ተጠቀምን 2 ደቂቃም 3 ደቂቃም ያው ነው። Anyways እስከ 3 ደቂቃ ግን limit ኡ ማለት ነው። 3 ደቂቃ ድረስ ተጠቅመን እንመልስና እኔ የመለስኩት መልስ ላይ ምናልባት አንተ የሆነ reflection ልትሰጥ ትችላለህ፣ የራስህን አስተያየት። ምናልባት አንተ ከጠየቅከው ጥያቄ ሙሉ በሙሉ ወጥቼ ሌላ ነገር ላወራ ስለምችል ካወራሁኝ የዛ ሰዓት reflection ላይ አካተህ ታነሳለህ ማለት ነው። ሁለት ሁለት ጥያቄ እንጠያይቃለን። እኔም ሁለት ጥያቄ እጠይቃለሁ፣ አንተም ሁለት ጥያቄ ትጠይቃለህ። ከዛ በኋላ ማጠቃለያ conclusion 5 5 ደቂቃ አድርገን እንዘጋለን ማለት ነው። እግዚአብሔር ይህንን ውይይት ይባርከው። እንደዛ ነው።
አሜን። Okay፣ ያው ሰዓት ይዤ ያለው ጀምሬያለሁ። ሰላም ይብዛላችሁ እዚህ ያላችሁ ሁላችሁም፣ ያው በላይ የምትከታተሉም ቅጂውን የምትከታተሉም ሰላም ይሁንላችሁ። ያው የምንነጋገርበት ርዕስ የጌታ እራት የጌታ ስጋና ደም ነው ወይ ወይም ደግሞ ወደ ጌታ ስጋና ደም ይለወጣል የሚል ነው። እኔ የምወያየው የጌታ እራት የጌታ ስጋና ደም አይደለም፣ ይልቁንም ደግሞ መታሰቢያ ነው ብዬ ነው። ወንድማችን ደግሞ ያው የሚወያይበትን position ይነግራችኋል ራሱ። የጌታ እራት በእኛ ምንድን ነው ዋና ነጥቡ ብለን ብዬ መናገር በመጀመሪያ ያንን ማሳወቅ እፈልጋለሁ። የጌታ ስጋና ደም አይደለም ብዬ የማልቀበልበት ምክንያት ከመናገሬ በፊት ማለት ነው። አንደኛ መነሳት የምፈልገው ከሐዋርያው ጳውሎስ መልእክት ነው። ምዕራፍ 10 ቁጥር 17 ካለው ማለት ነው። የአማርኛው ትርጉሙ ትክክለኛ እንደሆነ ስለማላምን የእንግሊዝኛውን ነው የምጠቀመው። የዚህ የአንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ማለት ነው። በአማርኛው የሚለው ምንድን ነው? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና ይላል። እንግሊዘኛው ግን የሚለው እንደዚህ ነው። For we being many are one bread and one body, for we are all partaker of that one bread. ምንድነው እያለ ያለው? እኛ ሁላችን አንድ ዳቦ ነንና፣ ወይም ደግሞ በአማርኛ በተተረጎመበት አነጋገሩ እኛ ሁላችን አንድ እንጀራ ነንና አንድም አካል ነንና። አንድ እንጀራ የሚለውን አማርኛው አልተረጎመውም። በግሪኩም ያለው ይሄ ነው። አንድ እንጀራ ነንና ነው የሚለው። እኛ ሁላችን አንድ እንጀራ ነንና አንድም አካል ነንና ስንሆን፣ አንድ አካል ስንሆን፣ አንድ እንጀራ አንድ አካል ስንሆን ያንን አንድ እንጀራ ደግሞ እንካፈላለን በማለት ይናገራል። ይህንን ቅዱስ አውግስቲን የሚያብራራበት ክፍል ላይ ክፍለ ትምህርት 272 ላይ እንዲህ በማለት ይናገራል ቅዱስ አውግስቲን። የክርስቶስ ስጋ ምን እንደሆነ ማወቅ ከፈለጋችሁ ሐዋርያው ጳውሎስ ያለውን ስሙ ይልና ይሄ የአንደኛ ቆሮንቶስ ምዕራፍ 12 ቁጥር 27ን ይጠቅስና እንዲህ ይላል። የክርስቶስ ስጋ ምን እንደሆነ ማወቅ ከፈለጋችሁ ሐዋርያ ያለውን ስሙ። አንድ እንጀራ ስንሆን አንድ አካል ነንና፣ አንድ እንጀራ ስንሆን አንድ አካልም ስለሆንን ያን አንዱ እንጀራ እንካፈላለን ይልና፣ ስለዚህ እናንተ ከሆናችሁ የጌታ ስጋና ብልቶች በጌታ መሰዊያ ፊት የቀረበው የምትቀበሉት ይህ የእናንተ ምሳሌ ነው በማለት ይቀጥላል። ቀጥሎም እንደዚህ ይላል፣ አሜን ስትሉ ይህን እያረጋገጣችሁ ነው። የክርስቶስ ስጋ የሚለውን ስትሰሙ አሜን በማለት ትመልሳላችሁ። ያንን አሜን ለማለት የክርስቶስ ስጋ መሆን አለባችሁ። ይህ ምንድነው? በ ritual ላይ በቅዱስ አውግስቲን ጊዜ የነበረው early church ከመጀመሪያዊቱ ቤተክርስቲያንም ጀምሮ የነበረው ምንድነው? መስዋዕቱ ይቀርባል። መስዋዕት ብዙ ናቸው። የመስዋዕት ዲዳኬ ላይ የሚናገረው አለ። የሚቀርቡ መስዋዕቶች ብዙ ናቸው። ማለት ወይንና እንጀራ ብቻ አይደለም የሚቀርቡ፣ በጣም ብዙ መስዋዕቶች ከአስራት የሚባል ከፍሬዎቻቸው ሁሉ ያቀርባሉ። ከዛ ውስጥ ደግሞ ከቀረበው ደግሞ ምን ይወስዳሉ? ወይኑንና እንጀራውን ብቻ ነጥለው ወስደው ይካፈላሉ፣ በአንድ ማዕድ ማለት ነው። በዚህ ስርዓት ውስጥ እንደ ዛሬው ጊዜ በኦርቶዶክስ እና በካቶሊክ እንደሚደረገው ቄሱ ብቻ ሳይሆን የሚያደርገው ሁሉም አማኞች በሙሉ ናቸው ያንን አንድ እንጀራ የሚካፈሉት፣ ያንን አንድ ጽዋ የሚጠጡት ማለት ነው። ይህ የሚያሳየው፣ ይህ signify የሚያደርገው ይላል ቅዱስ አውግስቲን፣ እናንተን ራሳችሁን ነው። ስለዚህ ይህ ስጋዬ ነው ሲል፣ ጌታ ኢየሱስ ይህ ስጋዬ ነው ሲል ቤተክርስቲያንን እያመለከተ ነው ይላል። ይህ በዚህ ይስማማል። ያንን ዳቦ የሚያመለክተው ያ ዳቦ፣ ያ እንጀራ፣ በጌታ ኢየሱስ ፊት የቀረበው እንጀራ ምንን ነው የሚያመለክተው? የቤተክርስቲያንን አንድነትን፣ የቤተክርስቲያንን ፍቅር፣ በእምነት የመጣውን፣ በፍቅር በሚገለጥ እምነት የመጣውን አንድነትና ህብረት ነው ማለት ነው። ያንን ነው signify የሚያደርገው። ያ የጌታ ስጋ፣ ያ የጌታ ደም ተብሎ የቀረበው ምንድን ነው? የክርስቶስ ኢየሱስ አካል የሆነችው፣ ብልቱ የሆነችው ቤተ ክርስቲያንን የሚያመለክት ነው። አሁን እዚህ ጋር ምን የሚል ሀሳብ ይመጣል። Okay፣ እንደዛ ከሆነ ከዚህ በኋላ የሚቀርበው ወይም ደግሞ በመስቀል የሚሰቀለው አይደለም ወይ ያለው ሊባል ይችላል። አዎ፣ እንደዛ ነው የተባለው። በመስዋዕት የሚሆነው በዓርብ ዕለት የተሰቀለው ያ መስዋዕት ነው ያለው ጌታ ኢየሱስ። ነገር ግን ጌታ ኢየሱስ የተሰቀለው ለቤተ ክርስቲያን ነው እንጂ፣ የቤተ ክርስቲያንን ሞት ነው እንጂ የሞተው የራሱን ሞት አይደለም። ጌታ ኢየሱስ ኃጢአት ኖሮበት አይደለም ያንን ሞት የሞተው፣ ወይም ደግሞ ጌታ ኢየሱስ በራሱ የራሱን ቅጣት አይደለም እየተቀጣ ያለው። ለዚህ ነው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ እኔ ከክርስቶስ ጋር ተሰቅያለሁ ያለው። ያ የቤተ ክርስቲያን ምሳሌ ነው። ምክንያቱም የክርስቶስ የሆኑት፣ ገላትያ ምዕራፍ 5 ላይ የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱ ጋር ሰቀሉት ይላል። የቱን? የራሳቸውን የስጋቸውን ምኞት፣ የስጋን ኃጢአት፣ በደለኝነታቸውን ያንን ከክርስቶስ ኢየሱስ ጋር በመስቀሉ ላይ ስለሰቀሉት ማለት ነው። ኢየሱስ ክርስቶስ የሞተው ለማን ነው? ለቤተ ክርስቲያን ነው። ስለ ቤተ ክርስቲያን ራሱን አሳልፎ የሰጠው ይላል ኤፌሶን ምዕራፍ 5 ላይ። ስለዚህ ያንን ቤተ ክርስቲያን ናት ማለት ነው። ያ በዳቦ የተወከለችውም ደግሞ በደሙ የተወከለችው ውክልናው ለማን ነው? ለቤተ ክርስቲያን ነው እንጂ የጌታ literal የሆነ ከእርሱ የተቆረሰ ከእርሱ የፈሰሰ ደሙ አይደለም ማለት ነው። ለምን ይህን እላለሁ? Okay፣ oppose የማደርገውን position ላሳያችሁ በመጀመሪያ፣ ወይም ደግሞ የማልስማማበት position፣ የኦርቶዶክስ position ምንድን ነው? ለዚህ የማቀርበው የመድሎተ ጽድቅ ጸሐፊ ገጽ 156 ላይ የተናገረውን ነው መጀመሪያ የማቀርብላችሁ። ይህንን ነው oppose ማድርገው፣ የመድሎተ ጽድቅ ጸሐፊ ዲያቆን ያረጋል አበጋዝ ማለት ነው። ከዜና አበው እንጀምር ይልና አንድ አባ ዳንኤል ወይም ደግሞ አባ አሳዊኖስ ስለሚባል መነኩሴ ይናገራል። ይህ ሰው ምን ይላል? ይህ የጌታ እራት የጌታ ስጋና ደም አይደለም እያለ ምሳሌ ነው እያለ ያወራል። ከዛ በኋላ ሁለት መነኮሳት ደግሞ፣ ሁለት አረጋውያን ደግሞ ይህ ሰው እንዴት እንደዚህ ይላል ብለው በጣም ያዝኑና ግን ከክፋት አይደለም፣ መልካም ሰው ነው፣ ስለዚህ ልንመክረው ይገባል ብለው ይሄዱና እንደዚህ ሲሉ ሲመክሩት፣ okay፣ ይህ ነገር ባለማወቄ ከሆነ ይልና እንደዚህ ይላል፣ ጌታ ሆይ፣ ይህ ነገር ያመንኩት በክፋት በተንኮል እንዳልሆነ አንተ ታውቃለህ። ስለሆነም ባለማወቄ ምክንያት እንዳልኩት እንዳልጠፋ ጌታ ኢየሱስ ክርስቶስ ሆይ ይህን ምስጢር ግለጥልኝ እያለ ይጸልያል። አሁን እነዚህ ሰዎች okay በቃ ሶስታችንም እንጸልይ፣ የጌታ ኢየሱስ ክርስቶስ ስጋ መሆኑ እንዲታይለት እንዲታወቀው ሶስታችንም እንጸልይ ይሉና ሶስቱም ይጸልያሉ። ከዛ እሁድ ዕለት ይሄዳሉ ወደ ቤተክርስቲያን ማለት ነው። ከዛም በኋላ የተፈጠረውን ቀጥታ literally ቃል በቃል ላንብብላችሁ፣ quote unquote። እግዚአብሔር የሶስታቸውንም ጸሎት ሰማቸው። በሳምንቱ መጨረሻ ላይ እሁድ ወደ ቤተ ክርስቲያን መጡና ያን አረጋዊ በመካከላቸው አድርገው ሶስቱም በአንድ ላይ ተቀመጡ። በጸሎተ ቅዳሴ ጊዜም ዓይናቸው ተከፈተና ህብስቱ በጻሕሉ ላይ ሲቀመጥ ለእነዚህ ለሶስቱ ብቻ አንድ ትንሽ ሕፃን በዚያ ላይ ታያቸው። ካህኑ ህብስቱን ለመፈተት እጁን ሲያነሳ ሰይፍ የያዘ መልአክ ከሰማይ ወርዶ የሕፃኑን ደም በጽዋው ላይ አፈሰሰው ይላል። የማንን? የሕፃኑን ደም። ስለዚህ ይሄ ሕፃን ማን ነው ማለት ነው? ኢየሱስ ነበር ማለት ነው። በጻሕሉ ላይ የተቀመጠው ተብሎ የተነገረው ሕፃን ማለት ነው። ካህኑም ህብስቱን ሲፈትት መልአኩ ሕፃኑን ቆራረጠው ይላል። ነግራችኋለሁ። መድሎተ ጽድቅ ቅጽ 1 156 ገጽ ላይ ነው ይህንን የምታገኙት። ህፃኑን ምን አደረገው መልአኩ? ቆራረጠው። ከዚያም በኋላ ይህን ሲያይ እጅግ ፈራና ጌታ ሆይ፣ ይህን ህብስት ያንተ ስጋ እንደሆነ፣ ይህ ጽዋም ያለው ያንተ ደም እንደሆነ አምናለሁ ብሎ ጮኸ። ወዲያውኑም እንደ ሚስጥሩ አፈጻጸም የተቀበለው በደም የታለለ ስጋ ህብስት ሆነ ይላል። ምን ይላል? ሆነ። ምን የነበረው? ዳቦ የነበረው ወደ ህብስትነት ተቀየረ። ማን ነው? ህብስት የነበረው ወደ ጌታ ስጋነት ተቀየረ። ወይን የነበረውም ደግሞ ወደ ጌታ literal ደምነት ተቀየረ። ምን ሲሆን? ያ ህፃን ደሙ ሲፈስ፣ ያ ህፃን ሲቆራረጥ ማለት ነው። ይህ ነው እንግዲህ የኢትዮጵያ ኦርቶዶክስ፣ አላቅም፣ የሌላ ቤተክርስቲያን እምነት ምን እንደሆነ ባላቅም፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን የምታምነው በዚህ መልኩ ነው የጌታ ስጋና ደም የሚሆነው። ይህ እንግዲህ ለህሊናችሁ ፍረዱ። እንደዚህ አይነት እንትን ጌታ ኢየሱስ ህፃን ሆኖ ተስሏል። ደሙ መጥቶ ይፈሳል፣ ይቆራረጣል። በዛ አማካኝነት ነው። ያ mix ነው የሚሆነው እንጂ ለውጥ እንዴት ሆኖ እንደሚሆንም አላቅም። በዚህ በመድሎተ ጽድቅ ትንታኔ መሰረት ማለት ነው። አሁን ነጥቦችን ላስቀምጥ። ይህ የጌታ እራት የቤተ ክርስቲያን ምሳሌ ነው ብዬ አቅርቤያለሁ፣ ምክንያቴንም አቅርቤያለሁ። ነገር ግን ደግሞ የማልቀበልበት ምክንያት ደግሞ ልዘርዝር። አንደኛ የማልቀበልበት ምክንያት የጌታ እራት የኢየሱስ ስጋና ደም ነው ብዬ የዮሐንስ ወንጌል የወይኑና የእንጀራውን ጉዳይ ፈጽሞ አያነሳውም። የወይንና የእንጀራውን ጉዳይ ፈጽሞ አያነሳውም። ተመልከቱ እንግዲህ ይህን ያህል ወሳኝ የሆነ ነገር፣ ለመዳን ወሳኝ የሆነ ነገር፣ የጌታ የኢየሱስ ክርስቶስን ስጋና ደም ወሳኝ የሆነ ነገር አያነሳውም። አሁን ታዲያ ምን ችግር አለው ልትሉ ትችላላችሁ። አስተውሉ። ሲሶ የሚሆነው የዮሐንስ ወንጌል የተጻፈው በዛች ምሽት ነው። ጌታ ተላልፎ በተሰጠባት በዛች ምሽት የተናገረውና ያደረገው ነገር ነው የተጻፈው። ሲሶ የሚሆነው አንድ ሶስተኛ የሚሆነው የዮሐንስ ወንጌል ማለት ነው። ይህንን ሁሉ ጽፎ ግን የዛችን ሌሊት አንድ ሶስተኛ የሚሆነውን ጽፎ ግን አንድ እንኳን አያስቀምጥም ስለዚህ ጉዳይ ማለት ነው። ተመልከቱ፣ በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ የተናገረውን ልንገራችሁ። ነገር ግን አለ፣ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል አለ። ተመልከቱ፣ በኢየሱስ ክርስቶስ አምኖ የእግዚአብሔር ልጅ እንደሆነ አምኖ በስሙ ሕይወት እንዲሆንለት የተጻፈው ይህ መጽሐፍ ይህንን ወሳኝ ነገር ግን አላስቀመጠም። ስለዚህ የጌታ የኢየሱስ ክርስቶስ ስጋና ደም ቢሆን ኖሮ፣ በስሙ አምኖ ሕይወትን የሚያሰጥ ነገር ቢሆን ኖሮ የቅዱስ ዮሐንስ በወንጌላዊ ዮሐንስ ይህንን ባስቀመጠ ነበረ። ስለዚህ ይሄንን ስላላካተተ የጌታ የኢየሱስ ክርስቶስ ደም ቢሆን ማካተቱ ስለማይቀር እና ደግሞ አንድ ሶስተኛ የሚሆነው፣ ለዛውም አንድ ሶስተኛ የሚሆነው ማለት ከሶስቱ ምዕራፍ አንዱ የዚህ ጉዳይ ነው ማለት ነው። የትኛውም አይነት እንደዚህ አይነት ክስተት አታገኙም። ጌታ ኢየሱስ ሙሉ ለሙሉ የተናገረውና ያደረገው አንድ ሶስተኛ የሚሆነውን የያዘው ክፍል በዛች ሌሊት ያደረገው ነገር በዮሐንስ ወንጌል አልተጻፈም። ምኑ? ጌታ ኢየሱስ ስለ ህብስቱና ስለ ወይኑ የተናገረው ማለት ነው። ሁለተኛ ቅዱስ ጳውሎስ ህብስቱንና ወይኑን ሲናገር አንድም ቦታ ስጋውና ደሙ ነው ብሎ አይጠራውም። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 እስከ 28 ላይ እንደዚህ ይላል። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ተመልከቱ እንግዲህ የጌታ ስጋና ደም ዕዳ አለበት ይላል። ነገር ግን ደግሞ ይህንን ጽዋውን የጌታ ስጋና ደም ብሎ አይጠራውም። የጌታ ስጋና ደም ዕዳ አለበት እያለ ማለት ነው። ለምንድን ነው የጌታ ስጋና ደም ዕዳ አለበት የሚለው? ጊዜ እየሄደ ስለሆነ መመለስ ይቻላል። እንደነገርኳችሁ የቤተ ክርስቲያንን ህብረትና ፍቅር የሚያመጣ ስለሆነ፣ ከላይም የተናገረው ስለሆነ ሙሉን አውዱን በማየት መመለስ ይቻላል። ደቂቃዬን እያየሁ ነው። በጣም እንትን አጥሮብኛል ጊዜ። ሌላው በወሳኝነት መናገር የምፈልገው ኢየሱስን ከመረዳት ስለሚያጎድለን ማለት ነው። ኢየሱስን መረዳት ስለሚያጎድለን። ይህንን የምልበት ምክንያት ሩቅ ሳንሄድ እዛው ጋር ስለ ጽዋው ሲናገር እንደዚህ አለ። ይህ ጽዋ ስለ እናንተ በደሜ በሚፈስ በደሜ የሚሆን አዲስ ኪዳን ነው። እንግዲህ ይህን ቀጥታ ወስደን አዲስ ኪዳን ጽዋው ነው ልንል ነው ማለት ነው። ምክንያት ምንድን ነው ያለው?
ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው። ጌታ ኢየሱስ የተናገረውን literally ቀጥታ ከወሰድን ያንን እየተናገረ ያለውን አዲስ ኪዳን ማለት ጽዋው ነው ልንል ነው ማለት ነው። ይህ ስጋዬ ነው ስላለ ስጋው ሆኗል ካልን ምን ልንል ነው? Literally አዲስ ኪዳን ማለት ጽዋ ነው። እኛ አሁን ያለንበት ዘመን አዲስ ኪዳን አይደለም ማለት ነው። ለምን? ጽዋውን ነው አዲስ ኪዳን ያለው። ስለዚህ literally ልንወስደው አይገባም። Literally ከወሰድን በአንደኛ ዮሐን ማን ነው በዮሐንስ ወንጌል ምዕራፍ 10 ቁጥር 7 ላይ በሩ እኔ ነኝ ብሏል። ኢየሱስ በር ነው ልንል ነው? በር ሰርተን ይህ ኢየሱስ ነው ልንል ነው? ወደ ኢየሱስነት ይቀየራል ልንል ነው? Literally ጌታ ኢየሱስ የተናገረውን መውሰድ አንችልም። መልካም እረኛ እኔ ነኝ ብሏል። ታዲያ ኢየሱስ እረኛ ነው ልንል ነው? ቤተክርስቲያንን ደግሞ እናንተ የምድር ጨው ናችሁ ብሏል። ኢየሱስ ወደ ጨውነት ተቀይሯል ልንል ነው? ጌታ ኢየሱስ ይህን ቤተ መቅደስ አፍርሱ ብሏል። ታዲያ ጌታ ኢየሱስን በቀጥታ ወስደን ቤተ መቅደስ ሆነ ልንል ነው? እዛው ጋር ቅዱስ ዮሐንስ ስለሚናገረው ማለት ነው። ስለ ቤተ መቅደስ፣ ስለ ራሱ ሰውነት ያንን እንዳለ ጌታ ኢየሱስ ራሱ በቀጥታ ስጋ ምንም አይጠቅምም በማለት ለደቀ መዛሙርቱ ነግሯቸዋል። የዮሐንስ ወንጌል ምዕራፍ 6 ቁጥር 60 ላይ ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ምን ሲላቸው ስጋዬን እሰጣችኋለሁ፣ ስጋዬን ብሉ ደሜን ጠጡ ባለበት ክፍል ማለት ነው። ያው የማላነብላችሁ ጊዜ እያነሰ ስለሆነ ነው። ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ በማለት ስጋውን ሊያበላን ነው የሚል ስጋት አድሮባቸው ነበር። ጌታ ኢየሱስ ቁጥር 61 ላይ ምን አላቸው? ይህንም እንዳንጎራጎሩ በልቡ አውቆ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው አለ። አስተውሉ። ምን አለ ቀጥሎ? ስጋ ምንም አይጠቅምም። ምን ስላሉ ነው እንደዚህ ያሉት? ስጋውን ሊሰጠን ነው የሚል ብለው ስላንጎራጎሩ ማለት ነው። ስለዚህ ምን አላቸው? ስጋ ምንም አይጠቅምም፣ የሚጠቅም ምንድን ነው አላቸው? ሕይወትን የሚሰጥ መንፈስ ነው። ከዛ ዝቅ ብሎ እናንተም ልትሄዱ ነውን ሲላቸው ምንድን ነው ያለው? ቅዱስ ጴጥሮስን እናንተም ትሄዳላችሁን ሲላቸው ቅዱስ ጴጥሮስ የጌታን የኢየሱስ ክርስቶስን ንግግር ስለተረዳ ምን አለው? ጌታ ሆይ አንተ የሕይወት ቃል አለህ፣ አንተ ስጋና ደምህን ትሰጠናለህ፣ ወይኑን ዳቦ አድርገህ ወይኑን ደምህ አድርገህ ዳቦውን ደግሞ ስጋ አድርገህ ትሰጠናለህ አላለውም። ያለው ምንድነው? አንተ የህይወት ቃል አለህ። ጌታ ኢየሱስ እዛው ጋር ምን ብሏል? ከፍ ብሎ ቁጥር 50 ላይ ወደ እኔ የሚመጣ ከቶ አይጠማም፣ በእኔ የሚያምን ከቶ አይራብም ብሏል። ስለዚህ ወደ ኢየሱስ ክርስቶስ በመጣን ጊዜ የቤተ ክርስቲያን ህብረት አባል ሆነናልና የዛ ፍቅር ተካፋይ ሆነናልና ምን እንላለን? ደሙን ጠጥተናል እንላለን። ለምን? የእርሱ አካል እንሆናለን። ኢየሱስን በማመን ደግሞ የቤተ ክርስቲያን አካል ስለምንሆን ስጋውን በልተናል እንላለን። ለምን? የዛ ፍቅር ተካፋይ እንሆናለን። እናንተ ቅዱስ ጳውሎስ እንደተናገረው አንድ እንጀራ ስለሆናችሁ ብሎ እንደተናገረው ቅዱስ ጳውሎስ ወደ ኢየሱስ ክርስቶስ አካል ወደ ሆነች ቤተክርስቲያን ስለምንቀላቀል ስጋውን በላን እንላለን። በምን? በእምነት። እርሱን ማመናችን ነው መብላት ማለት፣ ስጋውን መብላት ማለት ወደ እርሱ መምጣት ነው ደሙን መጠጣት ማለት እንጂ ሌላ ትርጉም የለውም ማለት ነው። ይቅርታ እንደውም ሰዓት ወስጃለሁ። ያው አልጨረስኩም ነበረ፣ ግን ሰዓት ምንም ማድረግ አይቻልም። ወንድሜ መቀጠል ትችላለህ። የአንተ time ነው።
Okay፣ እንግዲህ ዛሬ እንደተመለከታችሁት የውይይታችን ርዕስ የጌታ እራት ወይም ደግሞ ያ ህብስቱና ወይኑ የሚቀርበው እርሱ የጌታችን የኢየሱስ ክርስቶስ የራሱ ስጋና ደም ነው የሚል ነው። ወንድማችን ምናልባት ልክ ውይይቱን ሲጀምር ወደ ጌታ ስጋና ደም ይለወጣል፣ ይቀየራል የሚል ነገርን ጨምሯል። ይህ ርዕስ የመወያያችን normally ርዕስ እንደ ርዕስ አይደለም። ይህንን ያልኩበት የራሴ የሆነ ምክንያት ይኖረኛል። ምናልባት ወደ መሀል ላይ አንዳንድ ነገሮችን ልናነሳ እንችል ይሆናል። ለማንኛውም ወደ ዋናው ርዕስ ስገባ ያ የጌታ እራት ወይም ደግሞ ህብስቱና ወይኑ አዎ የጌታችን የኢየሱስ ክርስቶስ ስጋና ደም ይሆናል፣ የእርሱ ስጋና ደም ነው የሚል እምነት አለኝ። እኔ ብቻ አይደለሁም። በነገራችን ላይ ከዚህ ርዕስ ጋር በተያያዘ ወይም ከጌታ ስጋና ደም ጋር በተያያዘ በምንድን ነው ልንጀምር የሚገባው? Biblical ወደሆነው ወይም ወደ መጽሐፍ ቅዱሱ ከመግባቴ በፊት generally ከታሪክ አንጻር ያለውን ነገር ላስረዳችሁ፣ ስለምን እንደምንማማር ወይም ደግሞ ስለምን እንደምንወያይ በደንብ እንድትረዱት ማለት ነው። J.N. Kelly የተባሉ አንድ ፕሮቴስታንት early church historian አሉ። በጣም እውቅ የሆኑ ፕሮቴስታንት ናቸው። Protestant scholar J.N.D. Kelly Early Christian Doctrines፣ Early Christian Creeds የተሰኙ በተለይ እነዚህ ሁለቱ በጣም ታላላቅ መጽሐፍቶቻቸው ናቸው። Early Christian Doctrines በተባለ መጽሐፋቸው ላይ አራተኛው edition ላይ page ገጽ 440 ላይ ምን አይነት ነገር ያስቀምጣሉ? ከጌታችን ስጋና ደም ጋር በተያያዘ እንግዲህ እኚህ የፕሮቴስታንት የጥንት ቤተክርስቲያን የታሪክ ምሁር ናቸው። የጥንት ቤተክርስቲያን የታሪክ ምሁር ናቸው። በጥንቷ ቤተክርስቲያን ይላሉ ከሐዋርያት በኋላ የተነሱ አባቶችን ጨምሮ እና አግናጢዮስን ማለት ነው፣ እነሱን ጨምሮ ከጥንት ጀምሮ ይህ የጌታ ስጋና ደም ጉዳይ ይላሉ። ማለትም ይሉና እንደውም ህብስቱና ወይኑ አዎ የጌታ ስጋና ደም ነው የማለቱ ጉዳይ ያለምንም ነቀፌታ የሆነ smoothly የመጣ ነገር ነው። Realist ነው። ምንም የሆነ ቅራኔ እንኳን የሌለበት ሙሉ በሙሉ ተአማኒነት ያለበት ትምህርት ነው። So በቤተ ክርስቲያን ታሪክ ውስጥ የጌታ እራት የክርስቶስ ኢየሱስ ስጋና ደም አይደለም ብሎ የተነሳ አንድም የሐሰተኛ መምህር አልተነሳም በታሪክ ውስጥ በነገራችን ላይ። Anyways፣ J. and Kelly እንግዲህ የ early Christian ማን early church historian ናቸው እንዳልኳችሁ፣ እና እሳቸውም እንደገለጹት ይህ የጌታ ስጋና ደም የጌታ ስጋና ደም ነው አዎ የሚለው ትምህርት ከበፊትም ያለ ነው። ለምሳሌ እኔ ከአባቶች ግን አግናጢዮስን እንግዲህ የማያውቀው ሰው የለም። አግናጢዮስ ምጥውል አንበሳ ከራሱ ከነ ቅዱስ ዮሐንስ የተማረ ሰው ነው። ምን አይነት ነገርን አንስቶ ሲናገር እንመለከተዋለን። በመልእክቱ ላይ ወደ ስሜርኖ በላከው ወይም ወደ ሰሜርኖስ በላከው መልእክቱ ላይ እንዲህ ብሎ ይናገራል። ሰባተኛው chapter ላይ፣ Ignatius of Antioch to Smyrna chapter 7 ላይ እንዲህ ይላል። መናፍቃን ይላል ከቅዱስ ቁርባን እና ከጸሎት ይርቃሉ። ይህን የሚያደርጉበት ምክንያትም በሚስጥረ ቁርባን የሚቀርበው ህብስት ስለ እኛ ኃጢአት መከራ የተቀበለውና አባቱም ከሞት ያስነሳው የመድኃኒታችን የኢየሱስ ክርስቶስ ስጋ መሆኑን ስለማያምኑ ነው። ስለዚህም በዚህ የእግዚአብሔር ስጦታ ላይ፣ ማለትም በቅዱስ ቁርባን ላይ ማለት ነው፣ የማይገባ ነገር የሚናገሩ ሰዎች እነርሱ በክርክራቸው መካከል ሞትን በራሳቸው ላይ ያመጣሉ። ነገር ግን በአክብሮት ቢመለከቱትና ቢያምኑበት ይሻላቸው ነበረ። ስለዚህ እንደዚህ ካሉ ሰዎች ትርቁ ዘንድ የተገባ ነው፣ ከእነርሱ ጋርም በግልም ሆነ በማህበር ግንኙነት አይኖራቸው ማለት ይናገራል። አሁን አግናጢዮስ የዚህን ያህል እንደዚህ አይነት የስህተት ትምህርትን የሚያስተምሩ ሰዎችን ወደ ጎን ሲያደርጋቸው እንመለከታለን። በጣም ሲያርቃቸው ይህንን ነገር የተናገረው by the way ከሆነ ዘመን ላይ በኋላ የመጣ አባት አይደለም። አግናጢዮስ ከራሳቸው ከሐዋርያት የተማረ apostolic father ነው፣ ወይም ደግሞ ሐዋርያዊ አባት የተባለ ነው። ከራሳቸው ከሐዋርያት የተማረው ይህ ሰው ወይም አግናጢዮስ እንዲህ ብሎ ሲናገር ይህንን ትምህርት መለስ ብለን ልንመለከተው እንደሚገባ ያስገነዝበናል። ፕሮቴስታንት ወንድሞቼ፣ ጌታችን ኢየሱስ ክርስቶስን እንደምትወዱ ተስፋ አደርጋለሁ። የጌታን ቃልም እንደምትወዱ ተስፋ አደርጋለሁ። በተቻላችሁ አቅም እንደነዚህ አይነት ትምህርቶችን ስትመረምሩ በቀና ልቦና ሆናችሁ እንጂ ቅድሚያም ደግሞ ለክርስቶስ ቃል አጠቃላይ ስላለው ነገር ለሱ ቅድሚያ ሰጣችሁ እንጂ ለፓስተር ትምህርት ቅድሚያ ቃልን ባንሰጥ መልካም፣ ወይም ለመምህር፣ ለፓስተር፣ ለእናንተ ብቻ አይደለም፣ ለየትኛውም ሰው ይህ ነገር ይመለከታል። ቤተክርስቲያን ምን ታስተምራለች፣ ወይም ጥንት ላይ ያሉ አባቶች ወይም ሐዋርያት፣ በተለይ ደግሞ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ምን ያስተምራል የሚለውን ብትመለከቱ በጣም መልካም ነው ባይ ነኝ። ይሄ ለእናንተ ምክሬ ነው። ለማንኛውም ግን አስቀድሜ የጠቀስኩላችሁ ሰው ፕሮቴስታንት እንደሆነ እንዳትረሱ፣ ምክንያቱም biased ይሆናል ብላችሁ እንዳታስቡ ማለት ነው። So J. and Kelly በጥንት ቤተክርስቲያን ውስጥ ወጥነት ባለው መልኩ ሁሉም በዚህ ትምህርት ያምናል። ለዛም ነው አሁን ላይ ያሉ ጥንታውያን አብያተ ክርስቲያናት፣ ማለትም የኢትዮጵያ ኦርቶዶክስን ጨምሮ Oriental ኦርቶዶክስ አጠቃላይ፣ በውጭ ያሉ የ Eastern ኦርቶዶክስ፣ የግሪክ፣ ራሽያ፣ ሌሎች ሌሎች ሮማንያን፣ የ Eastern ኦርቶዶክሶች አጠቃላይ ካቶሊክን ጨምሮ፣ even በጣም የሚያስገርመው ነገር Nestorian ናቸው ተብለው የሚታወቁት እነዛ Syrian Church of East ን ሳይቀር ሁሉም በጌታችን በኢየሱስ ክርስቶስ ስጋና ደም ያምናሉ። ሁሉም ማለት ነው። ስለዚህም ከጥንትም ጀምሮ የትምህርት ያለ መሆኑ ይሄ ራሱ አንዱ ማረጋገጫ ነው። በጣም ግን የሚያስገርመን ነገር ምንድን ነው? የጥንት አባቶች ወይም ከጥንት ጀምሮ የመጣችው ይቺ ቤተክርስቲያን ብቻ አይደለም በዚህ ትምህርት የምታምነው። የፕሮቴስታንቲዝም አባት ተብሎ በስፋት የሚታወቀው ማርቲን ሉተር ሳይቀር Large Catechism በተሰኘ መጽሐፉ ላይ እንዳስቀመጠው ሉተር ቀጥታ የጌታ ስጋ ያ ህብስትና ወይን የጌታ ስጋና ደም እንደሆነ ያምናል። እንደውም የጌታ ስጋና ደም እንዴት ይሆናል ህብስትና ወይን የሚሉትን ሲኮንን እንመለከታለን። Reject ሲያደርጋቸው እንመለከታለን። እሱ ብቻ አይደለም። ከዛ በኋላ የተነሱ ሉትራኖችን፣ አሁንም ድረስ ያሉ ሉትራን ፕሮቴስታንቶች፣ አንግሊካን ፕሮቴስታንቶች፣ ሌሎችም ብዙ ፕሮቴስታንት denomination ኖች ያንን ህብስቱና ወይኑን የጌታ ስጋና ደም እንደሆነ ይናገራሉ። በምን መልኩ ነው የጌታ ስጋና ደም የሚሆነው? እሱን ወደ እንግዲህ rebuttal session ላይ አነሳው ይሆናል አንዳንድ ነገሮችን። ያም ሆነ ግን ይህ እምነት በእነርሱ ዘንድም አለ። ዋናውን የውይይታችን ርዕስ ያ ህብስቱና ወይኑ እውነት የጌታ ስጋና ደም ነው ወይ የሚል ነው። እኛ ብቻ አይደለም፣ የኢትዮጵያ ቤተክርስቲያን ብቻ አይደለችም። በውጭ ዓለም ያሉ የትኛውም ጥንታውያን አብያተ ክርስቲያናት ይህንን ትምህርት ያምናሉ። Even የፕሮቴስታንቲዝም አባት የተባለው ማርቲን ሉተር ያምናል። አሁን ላይ ያሉ ሉትራኖች ፕሮቴስታንቶች ናቸው። ሉትራን ኢትዮጵያ ውስጥም የተወሰኑ ሊኖሩ ይችላሉ። በጣም ሰፊ ቁጥር ያላቸው ናቸው በፕሮቴስታንቲዝም ውስጥ ሉትራኖች። So እነዚህ ሁሉ ይህንን ትምህርት የሚቀበሉ ናቸው፣ አንግሊካንን ጨምሮ ሌሎችንም ማለት ነው ፕሮቴስታንቶች።
ከዚህ አንጻር ይህንን ነገር ልንመለከተው ይገባል። So ወደ መጽሐፍ ቅዱስ እንመለስ። ወደ መጽሐፍ ቅዱስ እንመለስ። ከጌታ ስጋና ደም ጋር በተያያዘ እንግዲህ አስቀድመን ልናነሳ የሚገባው የማቴዎስ ወንጌል ምዕራፍ 26 ነው። የማቴዎስ ወንጌል ምዕራፍ 26 ላይ ጌታችን ኢየሱስ ክርስቶስ ስለ ስጋው ደሙ ከመናገሩ በፊት ምን አይነት በዓልን አሳልፏል? የፋሲካ በዓልን። የኔ ተወዳጆች፣ በፋሲካ በዓል ላይ ነው፣ በዛው ወቅት ላይ ነው የእሱን ይህንን ሚስጥር ሲያዘጋጅ የምናየው፣ ወይም ሚስጥረ ቁርባንን ሲያዘጋጅ የምናየው፣ ወይም የጌታ ስጋና ደሙን በለው ቀለል ይበለን። Okay፣ እንዲህ ይላል ቃሉ፣ ላንብብላችሁና ከፋሲካ ጋር እንዴት ሊገናኝ እንደሚችል ላሳያችሁ። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ጌታችን ኢየሱስ እንደዚህ አለ። ሲበሉም ይላል፣ okay፣ ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። እንካችሁ ብሉ ምኔ ነው አለ። ይህ የስጋዬ መታሰቢያ ነው አላለም። ይሄ ስጋዬ እኮ የምታስታውሱ አላለም። ምንድን ነው ያለው? Literally ቀጥታ ጌታችን ኢየሱስ ይህ ስጋዬ ነው፣ period። Okay፣ ቀጥል አደረገና ጽዋንም አንስቶ አመስግኖም ሰጣቸው። Okay፣ ምን አላቸው? ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው በማለት ሲናገር እናያለን። ጽዋውን ደሜ ነው ይላል፣ ህብስቱንም ስጋዬ ነው ይላል። እኛም ደግሞ ክርስቶስ ኢየሱስ ያለንን ተቀብለን አዎ ይህ ስጋ ነው፣ ይህ ደም ነው ብለን እናገራለን። ይህንን ለመታሰቢያ አድርጉት ብሎ ተናግሯል። አዎ ትክክል ነው። ለመታሰቢያ አድርጉት ብሎ ከተናገረ ጌታችን ኢየሱስ እንግዲህ ስጋና ደሙን የሚሰጠን ከሞተና ከተነሳ ነው። ወይም ደግሞ የክርስቶስን ስጋና ደም የምንቀበለው፣ ስጋውን የምንበላው እርሱ ያንን ስጋ መስዋዕት አድርጎ ለአባቱ ስላቀረበ ከዛ አንጻር ነው ስጋውን የምንቀበለውና በእርሱ ምኑን እንናገራለን? ሞቱን ትንሣኤውን እንናገራለን። So የጌታችን የኢየሱስን ሞት የምንናገርበት plus ደግሞ ክርስቶስ ይህንን ለመታሰቢያ አድርጉት ነው ያለው። ይህንን ምን በሉት? አድርጉት። ልክ እሱ እንዳደረገው ክርስቶስ ኢየሱስ። ክርስቶስ እንዴት ነው ያደረገው? አነሳና ይህ ስጋዬ ነው ብሎ ህብስትን ሰጠ። ይህ ደሜ ነው ብሎ ጽዋን አንስቶ ሰጠ። ስለዚህም ከሱ ቀጥሎ የተነሱ የሚነሱ ሐዋርያትም ደግሞ ከሐዋርያት በኋላ የሚመጡ አባቶችም ይህንን ህብስትና ጽዋ ሲሰጡ ምን እያሉ የሚሰጡት? ህብስቱን ያነሱና ይህ የክርስቶስ ስጋ ነው። Okay፣ ጽዋን ያነሱና ይህ የክርስቶስ ደም ነው ብሎ ነው የሚሰጡት። ከዚህ ጋር ተያይዞ ወንድማችን እንዳነሳው ነገር አለ። ቅዱስ ጳውሎስ እኮ የክርስቶስ ስጋና ደም ነው አይለውም የሚል ነገር አንስታል። ከናን ወንድሜ፣ ቅዱስ ጳውሎስ እንደው የክርስቶስ ስጋና ደም ነው ስጋው ደሙ ቢለው እውነት ትቀበል ነበር bro? ቅዱስ ጳውሎስ ብቻ አይደለም፣ የቅዱስ ጳውሎስ ጌታው የሆነው ክርስቶስ ኢየሱስ እኮ ይሄንን ቃል ተጠቅሞታል። ለምን አትቀበልም ታዲያ? ወይስ አጋጣሚ ቅዱስ ጳውሎስ ቃል በቃል የክርስቶስ ስጋና ደም ስላላለ እችን እንደ ምክንያት እየፈለክ ነው? Bro፣ የቅዱስ ጳውሎስ ጌታው ራሱ ባለቤቱ መድኃኒታችን ኢየሱስ ህብስቱን እኮ አንስቶ ይህ ስጋዬ ነው ብሏል። ይሄው እሱ ከተናገረ ለምንድን ነው የቅዱስ ጳውሎስ ላይ ሄደህ ለመንጠልጠል የፈለግከው? ለመንጠልጠል in a sense እሱ ላይ ለመለጠፍ ብቻ ማለት ነው። So ከዚህ አንጻር እንመለከተው ይገባል። ከናን bro። ሌላው ግን okay፣ ምንድነው ከፋሲካው ጋር የሚያገናኘው የሚለውን ነገር ወደ እሱ ገብቼ አንዳንድ ነገሮችን ላንሳ። ከፋሲካው ጋር በተያያዘ እንግዲህ ፋሲካ ታውቃላችሁ አይደል? ያን የ Passover lamb ኡን ታስታውሳላችሁ። ዘጸአት ምዕራፍ 12 ላይ ጌታችን እግዚአብሔር አምላክ ሕዝበ እስራኤልን ከግብፅ ባርነት ሊያወጣ ሲል ተአምራትን ሲያደርግ ነበር እና ወደ በኩራትን ለመግደል ሲወስን እናያለን። እና ሞትን ጥፋትን ሲያመጣ እግዚአብሔር አምላክ ሕዝበ እስራኤል ከዛ ጥፋት ያመልጡ ዘንድ ምን አደረጉ? ነውር የሌለበት ጠቦትን ወይም በግን ያመጡና ያርዳሉ። ካረዱ በኋላ ደሙን በመቃኑ በጉበኑ ላይ ይረጫሉ። እኔስ በምንድን በበሩ ላይ በላችሁ ያዙት። ደሙን የዛ ነውር የሌለበትን በግ ደም ይረጫሉ። Okay፣ ያንኑ በግ ደግሞ ይበሉታል። ይህ ነውር የሌለበት በግ ማን ነው ካልን of course ክርስቶስ ኢየሱስ ነው። ቅዱስ ጳውሎስ ሲናገር እንደዚህ ይላል። በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 5 ቁጥር 7 ላይ ፋሲካችን ክርስቶስ ታርዷል ይላል። ፋሲካችን የሚለውን እንግሊዝኛው our Passover lamb ይለዋል። ያ በዘጸአት 12 ላይ ሲታረድ የነበረው እሱ ማለት ነው። እሱ ፋሲካችን እኮ ጌታችን ኢየሱስ ነው ብሎ ሲናገር እናያለን። እርሱ ምን ብሎልናል? ታርዶልናል። ያ የታረደው የፋሲካው በክርስቶስ ኢየሱስ እርሱ ታርዶ ልባችንን በእርሱ ደም ተረጨን። በእርሱ ደም ልባችንን ከተረጨንም ወዲያ ደግሞ ከጥፋት ደግሞ እንድናለን ነው። ምክንያቱም ሕዝበ እስራኤል ያንን የነውር የሌለበትን በግ ደም በጉበናቸው ላይ በዚህ በመቃናቸው ላይ በመርጨታቸው ምክንያት ጥፋት ሲመጣ ጥፋት እነሱን አልፈዋል። እነሱን ሞት ሊነካ አልቻለም። ልክ እንደዚሁ ከሞት ማምለጫችን የሆነውን የጌታችን የኢየሱስ ክርስቶስን ደም በልባችን ተረጨን። ያንነው በግ ደግሞ ስጋውን እንደበሉት ሁሉ እኛም ዛሬ የጌታችን የዛኑ ነውር የሌለበት የክርስቶስ ኢየሱስ የእርሱን ስጋውን እንበላለን ማለት ነው። ለዛም ነው ጌታችን በዛ በፋሲካ ሰዓት አንስቶ ይህ ስጋዬ ነው ይህ ደሜ ነው ያለው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ፋሲካችን ክርስቶስ ታርዶልናል ብሏል ቅዱስ ጳውሎስ። እዛው መልእክቱ ላይ አንደኛ ቆሮንቶስ ላይ ይሻገርና ደግሞ 10ኛው ምዕራፍ ላይ ቁጥር 16 ላይ እንደዚህ ይላል፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን ብሎ ይጠይቃል። Rhetorically ያስረዳል። ጥያቄም አይደለም፣ rhetorical expression ይባላል። ለማንኛውም ምን እያለ ነው? የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? አለው ነው። Okay፣ የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ኧረ አለው ነው። ስለዚህ clearly ያ ጽዋው ያ ህብስቱ ከክርስቶስ ጽዋው ከክርስቶስ ደም ጋር፣ ምንድነው፣ ህብስቱ ደግሞ ወይም እንጀራው ደግሞ ከክርስቶስ ስጋ ጋር ህብረት ካለው የጌታ ያንን ጽዋና ህብስት የክርስቶስ ስጋና ደም እንደው አላለውም አንድም ቦታ ብሎ ለመከራከር ራሱ ይህንን እንደ ሀሳብ ማንሳት ራሱ ተገቢ አይደለም ማለት ነው። ቅዱስ ጳውሎስ በዚህ መልኩ ፋሲካችን ክርስቶስ እንደታረደልን ይናገራል። ያ ህብስቱና ጽዋውና ህብስቱ ደግሞ ከክርስቶስ ደምና ስጋ ጋር ህብረት እንዳለ ይናገርና ቀጠል አድርጎ 11ኛው ምዕራፍ እዛው መልእክት ላይ ነው፣ by the way 11ኛው ምዕራፍ ላይ ደግሞ እንደዚህ ይላል ከቁጥር 27 ጀምሮ፣ ስለዚህ ሳይገባው ይህን እንጀራ የበላ ወይንም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም አለበት ይላል። ለምንድን ነው የጌታ ስጋና ደም አለበት እያለው? ህብረት ስላለው እኮ ነው። ያ ህብስቱና ወይኑ ልክ ጌታችን ኢየሱስ እንዳለው እውነትም የጌታ ስጋ እና የጌታ ደም ስለሆነ ነው። ካልሆነማ የጌታ ስጋና ደም ዕዳ ሊሆንበትም አይችልም። ዕዳ ማለት በነገራችን ላይ ካልተሳሳትኩኝ አንድ Anglican scholar እንደገለጹት ምንድነው የአንድ ሰው ስጋና ደም ዕዳ አለብህ ማለት የእሱን ገድለሃል እንደማለት ነው። እሱ ዕዳ አለብህ ማለት እርሱን ገድለሃል እንደማለት ነው። ቀጥታ እንደዚህ ተብሎ እስኪነገርለት ድረስ ለምን የሚለውን ነገር አንስተን ቀጠል አድርገን ቁጥሩ ምን እንደሚናገር ስንመለከተው ግን ምን ይላል? ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋው ይጠጣ። ከዚህ እንጀራ ለመብላት ከዚህ ጽዋ ለመጠጣት ሰው ራሱን ሊፈትን ይገባል ይላል። ንስሐ ሊገባ ማለት ነው። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላል ይጠጣልም ማለት ነው። ስለዚህ በእናንተ ዘንድ አለ። ስለዚህ meaning ሳይገባቸው በመብላት ማለት ነው። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። ሳይገባቸው በመብላታቸው በመጠጣታቸው አያሌዎች ምን ብለዋል? አንቀላፍተዋል። ብዙዎች ታመዋል። በጣም የሚያስገርመው ጌታ ፕሮቴስታንት ወንድሞች በደንብ አድርጋችሁ ልብ በሉ። የጌታን ቃል የምትወዱትን የጌታን ቃል በደንብ አድርጋችሁ ስሙት፣ በደንብ አድርጋችሁ ተመልከቱት። ምንድን ነው የሚለው? ስለዚህም በእናንተ ዘንድ የደከሙና የታመሙ አለ፣ ሳይገባቸው ያንን ህብስትና ወይን ወደዛ ቀርበው ያንን በመቀበላቸው ማለት ነው። Okay፣ አያሌዎችም ደግሞ ብዙዎች አንቀላፍተዋል፣ ሞተዋል። የሚገድል ነው በጌታ ስም። ለምንድን ነው የሚገድለው? ያን ህብስትና ወይን በመብላት merely ዝም ብሎ እንደው ህብስትና ወይን ብቻ ቢሆን ኖሮ እስከ መግደል ደረጃ ሰዎችን ይገላል ይሆናል። በጣም ጥንቃቄ ይፈልጋል። ራሳችንን ብንመረምር ግን አለ ባልተፈረደብንም ነበር። ፍርድ ያመጣል፣ ፍርድ ያመጣል። ሳይገባ ያለ ምንድነው ያለ አግባብ ስትቀበለው ፍርድን የሚያመጣ ከሆነ በአግባብ ስትቀበለው ደግሞ ህይወትን ይሰጣል ነው። ነገር ግን በተፈረደብን ጊዜ አለ ቅዱስ ጳውሎስ ቁጥር 32 ላይ፣ ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን አለ። እንዴት ነው በጌታ የምንገሰጸው? ሞትን እንደዚህ መታመምን በሰዎች ላይ እያመጣ ማለት ነው። ሲያመጣ ያኔ ምንድነው በተፈረደብን ጊዜ ከዓለም ጋር አብረን እንዳንኮነን በጌታ እንገሰጻለን። ይሄ በጌታ መገሰጽ ይባላል። ከዓለም ጋር እንኳን ልትኮነን ስለምትችል ማለት ነው። ከዚህ አንጻር ልንመለከተው ይገባል። Okay እሺ፣ ባለችኝ አንድ ደቂቃ ውስጥ ጥቂት ነገር ብቻ ልናገር። ወንድሜ አንዳንድ ያነሳቸው ሀሳቦች አሉ። ጌታ ረድቶኝ ሰዓት ቢበቃኝ ሁሉንም ነው የምመልሳቸው። ካነሳቸው ነገሮች ውስጥ ግን ወደ ጌታ ስጋና ደም ይለወጣል ምናምን የሚሉ ነገሮችን እነሱን ወደ ጎን እናደርጋቸውና እንግሊዘኛው እንደዛ የለም ብለሃል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 17 ላይ እንዲህ ይላል፣ አንድ እንጀራ ስለሆን። Okay ጨርሻለሁ።
ቀጥል ቀጥል።
እሺ፣ አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያን አንድ እንጀራ እንካፈላለንና ብሏል ቅዱስ ጳውሎስ። ይህንን ብሎ የተናገረው በዚህ ቁጥር 16 ላይ ቀደም እንዳነበብኩላችሁ ጽዋው ከደሙ ጋር ህብስቱም ደግሞ ከስጋው ጋር ህብረት እንዳለው ከገለጸልን በኋላ ነው። So አንድ ስጋ ነን አይደለም የሚለው፣ አንድ ህብስትና አንድ ስጋ ነን የሚለው አለ አይልም። እንግሊዘኛ ብለህ ያነበብከው የ King James Version ን ይሆናል። Okay፣ አብዛኞቹ የእንግሊዝኛ version ኖች almost ከ King James Version ውጭ ያሉት almost እኔ ያዩዋቸው ሁሉም በሚባል ደረጃ አንድ አካል ነን ብቻ ነው የሚሉ፣ ልክ እንደ አማርኛው። አማርኛው አልተሳሳተም bro። አንድ የእንግሊዝኛ version ብቻ ይዘህ ሌላውን ልገምት አትችልም። የግሪኩም እንደዛ ነው የሚለው ስትል ሰማሁኝ። Bro፣ የግሪኩ ምንድን ነው የሚለው? ምንድን ነው እስኪ የግሪኩ የሚለው ምንድን ነው? እስኪ አንብብልን እስኪ። ምክንያቱም እንደዛ የለም። ምንድን ነው የሚለው? ሄን ሶማ ሆይ ፖሎ ኤስሜን ነው የሚለው። በቃ ምንድን ነው? አንድ ስጋ ነን፣ አንድ አካል ነን። አይ እንደዚህ አይደለም የምትል ከሆነ ግን፣ ምናልባት የምትል ከሆነ ግን then እስቲ አሳየኝ። ማለት እንደዚህ ዝም ብለን እንዳንሄድ ማለት ነው። የእንግሊዝኛዎቹ ግን screen share ማድረግ ብችል ኖሮ ባሳያችሁ ደስ ባለኝ ነበር። ሰዓቴን ግን እንዳላስረዝም እስቲ እዚህ ላይ ይብቃኝና 1 ደቂቃ አሳልፍ ያለው መሰለኝ።
Okay፣ ከሰጠኸኝ ግሪክኛንም ላነብልህ እችላለሁ።
Rebuttal session ላይ እንትን እላለሁ። Rebuttal session ላይ በደንብ አድርጌ መልስ እሰጣለሁ።
Okay፣ ከሰጠኝ እኔም time ካገኘው የኔን ሰዓት ሊያዝ እና rebuttal የኔ rebuttal ነው። Okay፣ ከቻልኩ time በጣም እንዳሰብኩት አይደለም የምጠቀመው። ከቻልኩኝ እሱን እንትን እላለሁ። በጣም ብዙ ነጥቦችን ማስቀመጥ እችል ነበር ከላይ። Okay፣ አንድ በአንድ ለማንሳት ሞክራለሁ። የቤተ ክርስቲያንን ታሪክ ጀምረሃል። ከቤተ ክርስቲያን ታሪክ ብዙዎችን symbol ነው ያሉ ማንሳት እችላለሁ። ለምሳሌ ቅዱስ ሳይፔሪያን በ epistle በመልእክት 63 ቁጥር 7 ላይ እንደዚህ ብሏል። Who sometimes describe Eucharist መስዋዕቱን ወይም ደግሞ የምስጋና መስዋዕት፣ Eucharist ማለት ምስጋና ማለት ነው፣ thanksgiving ነው። Using very literal language፣ አንዳንዶቹ በቀጥታ ይወስዱታል። Spoke against any who might use merry water for their celebration of the Lord's table. In condemning such practice, he explained that the cup of the Lord is representation of the blood of Christ. የክርስቶስን ደምን የሚወክል ነው አለ እንጂ ደሙ ነው አላለም። ማን? ቅዱስ ሳይፔሪያን። እንደዚህ ያለ ደግሞ ቀጠል አለገና I marvel much whence this practice has risen, that in some places contrary evangelical and apostolic discipline, water is offered in the cup of the Lord, which alone cannot represent the blood of Christ. Represent ነው ያለው። ይሄ ብቻ ደሙን የሚወክል አይደለም በማለት፣ ይሄ ወይኑ ደሙን የሚወክል ነው በማለት ቅዱስ ሳይፔሪያን ተናግሯል ማለት ነው። ቅድም ያነሳኸው አለ፣ የጀስቲን ማርቴርን የሰማዕቱን Dialogue with Trypho ጋር ሰባተኛው ላይ ላንብብልህ። Spoke of the bread which our Christ gave us to offer in remembrance of his body. ለስጋው መታሰቢያ ይሆን ዘንድ የሰጠንን ያለው። ምን ይሆን ዘንድ? ለስጋው መታሰቢያ ይሆን ዘንድ የሰጠን። ከዛ ምን አለ? In him whom he suffered, and also to the cup which he taught us to offer in Eucharist in commemoration of his blood. ለደሙ ደግሞ መታሰቢያ በጽዋው ሰጠን አለ። ቀለሜንጦስ ዘአሌክሳንድሪያ ክፍለ ትምህርት 2 ቁጥር 2 ላይ እንደዚህ አለ። Explaining that the scripture accordingly has named the symbol of sacred blood, the symbol of sacred blood. መጽሐፍት፣ ቅዱሳን መጽሐፍት ወይኑን ምን ብለውታል አለ? የደሙ ምልክት ነው፣ symbol ነው። ወይም ደግሞ ምንድን ነው መታሰቢያ? Symbol በአማርኛ ምን ነበረ? Symbol ማለት ትክክለኛ ያልሆነ፣ ቀጥታ ደሙ ያልሆነ ማለት ነው። Symbol ነው ያለው። እንደዚሁም ደግሞ በ219 ላይ Ante-Nicene Fathers በሚባለው ገጽ ላይ ታገኙታላችሁ። Elsewhere the Lord in the Gospel according to John፣ በዮሐንስ ወንጌል እንደዚህ አለ፣ brought this out by symbol፣ አሁንም ደግሞ በ symbol። He said, "Eat my flesh and drink my blood," describing distinctly by metaphor፣ በቃል አጋኖ፣ and drinkable properties of faith በማለት ቅዱስ ቀለሜንጦስ ተናግሯል ማለት ነው። ሌላው ያነሳኸው ያው ብዙ ጊዜ ወስደህ ያብራራኸው የኢግናጤስን ነው። የኢግናጤስንም እኔም ብዙ ጊዜ ወስጄ ላብራራበት። ምን አለ የኢግናጤስ በዚህ ላይ ወደ ሰርሜኒያን ሰዎች በላከው ምዕራፍ 7 ላይ? ከእነርሱም Eucharist ከጌታ ምስጋና ነው የሚለው። Eucharist ማለት ምስጋና ነው፣ ቁርባን ወይም ደግሞ የጌታ ስጋና ደም አይደለም። እነርሱም ከምስጋናና ከጸሎት ይከለከላሉ። ምክንያቱም ምስጋና የመድኃኒታችን የኢየሱስ ክርስቶስ ስጋ እንደሆነ አይመሰክሩም። ስጋውም ለኃጢአታችን የተሰቃየ እግዚአብሔርም በቸርነቱ ያስነሳው ነው ነው ያለው። አሁን እንግዲህ የዚህን የኢግናጤስን አነጋገር በአራት አቅጣጫ ነው ላብራራልህ የምፈልገው ማለት ነው። የመጀመሪያው ጥንታዊቱ ቤተክርስቲያን የምስጋና አስተሳሰብ ወይም ደግሞ የ Eucharist thanksgiving አስተሳሰብ ምን ነበር የሚለውን በመረዳት ማለት ነው። ሁለተኛው ደግሞ ኢግናጤስ አነጋገር የጠቅላላ አስተሳሰብ ወደዚህ ወደ አውዱ ተመልሼ ማየት ፈልጋለሁ። ከዛ የኢግናጤስን አስተሳሰብ በሌሎች አባቶች context አሳይና በመጽሐፍ ቅዱስ ለማሳየት ሞክራለሁ ማለት ነው። በአራት አይን እንድናየው ፈልጋለሁ የኢግናጤስን ጊዜ ወስደህ ስለወሰድክበት ማለት ነው። በመጀመሪያ ምንድን ነው ያለው? መጀመሪያ ያነሳው በጥንታዊት ቤተክርስቲያን የ Eucharist አስተሳሰብ ምን ነበር የሚለውን ለማየት እንደዚህ ይላል። ይህ ጥንታዊ መጽሐፍ ምናልባት ከኢራኔስ ዘመን ጋር ወይም ደግሞ ከዛ በኋላ ሊኖር ይችላል። የዲዳኬ መጽሐፍ ማለት ነው። በዛን ጊዜም የቤተክርስቲያን ስርዓት ነው በብዛት የሚያትተው የዲዳኬ፣ የእሱን ነው አሁን የምጠቅስልህ። ምን ይላል? ይህ የምንቆርሰው እንጀራ በተራሮች ሁሉ ተበትኖ እንደነበረ ተሰብስቦም አንድ እንደሆነ ቤተክርስቲያንህንም ከምድር ዳርቻ ሰብስበህ በመንግስትህ አንድ አድርጋት፣ ኃይልም ክብርም ምስጋናም ለአንተ ይሁን በማለት ይህ በዚህ በቅዳሴያቸው ላይ ይናገራሉ ማለት ነው። የጥንቷ ቤተክርስቲያን ተመልከቱ። ቅዳሴው የሚያሳየው በቅዳሴያቸው ላይ ምንድን ነው ያሉ? ይህ ዳቦ የቤተክርስቲያን ምልክት ነው ነው ያሉት። ምንድን ነው ያሉት? ይህ ዳቦ በተራሮች ሁሉ ተበትኖ እንደነበረ በአንድም እንደተሰበሰበ፣ ይህ እንጀራ ማለት ነው ህብስቱ በተራሮች ተበትኖ እንደነበረ ወደ በአንድም እንደተሰበሰበ ቤተክርስቲያንህም እንደዚሁ ሰብስባት በማለት የቤተክርስቲያን ምሳሌ እንደሆነ ልክ እንደ አንደኛ ቆሮንቶስ ምዕራፍ 10 እና ልክ እንደ ቅዱስ አውግስጢን በትምህርት 272 እንደተናገረው ማለት ነው። የኢግናጤስ አስተሳሰብ ምን ነበር የሚለውም ማየት ፈልጋለሁ። ኢግናጤስ ምሳሌዎችን በጽሁፎቹ ሁሉ የሚጠቀም ሰው ነው። ስለዚህ ንግግሩ ሁሉ በቀጥታ ሊወሰድ የሚችል አይደለም። ለምሳሌ በሮሜ መልእክቱ ምዕራፍ 4 ላይ እኔ የእግዚአብሔር ስንዴ ነኝ አለ። ለክርስቶስም ቅዱስ እንጀራ እሆን ዘንድ በጫካ አውሬዎች እፈጭ ዘንድ ያስፈልገኛል። የእግዚአብሔር ስንዴ ነኝ፣ ለክርስቶስም ቅዱስ እንጀራ እሆን ዘንድ ይላል። ታዲያ ቅዱስ ኢግናጤስን ወስደን እንጀራ ነው ስንዴ ነው ልንለው ነው? ዝቅ ብሎ ደግሞ ምን ይላል? እኔ ደግሞ ለእግዚአብሔር መስዋዕት እሆን ዘንድ ክርስቶስን ለምኑልኝ አለ። ለእግዚአብሔር መስዋዕት እሱ ነው የሚሆነው ወይንስ ክርስቶስ ለእሱ የመስዋዕት ነው? ነገር ግን እሱ እያለ ያለው ስለ ክርስቶስ መስዋዕት ሆኖ ይሞት ዘንድ ምኞቱን እየገለጸ ያለው። ቀጥሎ በምዕራፍ 5 ደግሞ ምን አለ? በ10 አነሮች ተከበብኩኝ፣ ማለትም ደግሞ በወታደሮች ይላል። ወታደሮችን ነው አነሮች አላቸው። ቀጥታ ወስደን አነሮች ልንላቸው ነው ወይ? በምዕራፍ 7 በጣም የምወደው ክፍል ነው በነገራችን ላይ። ወደ ሮሜ መልእክት ምዕራፍ 7ን ከምዕራፍ 4 እስከ 7 ያለውን ብታነቡት በጣም አበረታታችኋለሁ ሁላችሁም። በጣም የምወደው ክፍል ነው ይህ ክፍል፣ የኢግናጤስ መልእክት ምዕራፍ 7 ማለት ነው። እንዲህ ይላል በዚህ፦ የኔ ፍቅር ተሰቅሏል፣ የማረካው ውስጣዊ ፍላጎት የለም፣ ነገር ግን በውስጤ ያለና የሚናገር ውሃ አለ። እንግዲህ ከውስጤ ውሃ አለ እያለ ነው። የኔ ፍቅር ተሰቅሏል ብሎ ማለት ነው። በውስጤ እንዲህ ይለኛል፣ ና ወደ አባትህ፣ ና ወደ አባትህ ይለኛል። በዚህ ዓለም በሚጠፋና በምግብ ደስታ የለኝም። ነገር ግን የእግዚአብሔርን እንጀራ እፈልጋለሁ፣ የሰማዩን እንጀራ፣ የህይወትም እንጀራ፣ እርሱም የእግዚአብሔር ልጅ የኢየሱስ ክርስቶስ ስጋ ነው ካለ በኋላ ምን አለ? በኋለኛው ዘመን ከዳዊትና ከአብርሃም የተወለደው የእርሱ ደም የተባለውን የእግዚአብሔርን መጠጥ እፈልጋለሁ። እርሱም የማይጠፋው ፍቅሩና ዘላለማዊ ህይወቱ ነው። ስለዚህ ቅዱስ ኢግናጤስ ደምና ስጋ፣ የክርስቶስ ስጋና ደም እያለ ሲናገር ምንን እያለ ነው ማለት ነው? ፍቅርን እየተናገረ ነው። የዘላለም ህይወትን እየተናገረ ነው ማለት ነው። ስለዚህ በዚህ አስተሳሰቡ ነው ማለት ነው። ያንን ክፍልም ደግሞ ወደ ሰርሜንያስ ሰዎች የላከውን ደግሞ መፈተሽ አለብን ማለት ነው። የኢግናጤስ አስተሳሰብ በሌሎች አባቶች ደግሞ ለመፈተሽ አሁንም የቅዱስ አውግስጢንን በትምህርት 227 ላይ የተናገረውን እንዲህ ይላል። ቅዱስ አውግስጢን እንግዲህ የሚታየው የሚጠፋው በማለት የተናገረውን አይታችሁታል። እንደዚህ አለ ቅዱስ አውግስጢን፦ "What you see passes away, but what is visible symbolized does not pass away." ስለ ህብስቱና ስለ ወይኑ ሲናገር ነው እንደዚህ አለ። የምታዩት ህብስቱ አለ ቅዱስ አውግስጢን የሚጠፋ ነው፣ የሚያልፍ ነው። ነገር ግን ይህ የሚወክለው ግን symbolize የሚያደርገው የሚወክለው ትክክለኛው የክርስቶስ ስጋ ግን የሚጠፋ አይደለም። ይህ ወይኑ የሚወክለው ትክክለኛው ደሙ ግን የሚጠፋ አይደለም አለ ቅዱስ አውግስጢን። ከዛ ምን አለ? The visible is received, eaten፣ የምናየውን እንበላዋለን፣ digest ም ይሆናል። But can the body of Christ be digested በማለት ይጠይቃል። የክርስቶስ አካል digest ይሆናል እንዴ ወደ ውስጣችን ገብቶ? መመለስ ያለበት ጉዳይ ነው። Digest አይሆንም፣ የክርስቶስ አካል አይጠፋማ። ነገር ግን ይህ የምታዩት ህብስቱ ግን ውስጥ ላይ digest ሆኖ የሚጠፋ ነገር ነው ማለት ነው። ስለዚህ የክርስቶስ አካል ነው እንዳትሉ፣ ለምን የምታዩት የማታዩትን የሚወክል ነው በማለት ቅዱስ አውግስጢን በትክክል ይናገራል ማለት ነው። ስለዚህ እንዴት ነው መረዳት ያለብን? ልክ በዲዳኬ እንደተናገረው፣ ዲዳኬ ላይ እንደተናገረው ማለት ነው። ዲዳኬ ማለት የመጀመሪያዋ ቤተክርስቲያን ቅዳሴ ማለት ነው። በዛ ላይ ቤተክርስቲያን ምናልባትም ቅዱስ ኢግናጤስ ራሱ በዛ ቅዳሴ ሲካተት እንደነበረ መረዳት አይቸግረንም። ምንድን ነው ያለው? ይህ ዳቦ ቤተክርስቲያንን የሚወክል ነው። ተበትኖ እንደነበረ እንደተሰበሰበ የቤተክርስቲያንን ፍቅር፣ የቤተክርስቲያንን አንድነት የሚወክል ነው ማለት ነው። ምናልባት ጊዜ ካለኝ በመጽሐፍ ቅዱስ አረዳድ ደግሞ ላሳያችሁ። ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት ጽዋንም ተቀብሎ፣ እማነብላችሁ አሁን የአንደኛ ቆሮንቶስ ነው። በዛች ሌሊት አመስግኖ እንካችሁ በመካከላችሁ ተካፈሉት። እንደውም ይሄንን የአባቶችና የእርሱ አረዳድ ብቻ በቂ ስለሆነ ልለፈው ጊዜ ስለሌለኝ ማለት ነው። ሌላው ደግሞ አንደኛ ቆሮንቶስ ምዕራፍ 10 ላይ ጠቅሶ ይህ ህብስት ከጌታ ስጋና ደም ጋር ህብረት ያለው አይደለም ወይ ብለሃል። አዎ ወንድሜ፣ እኔም ህብረት አለው እልሃለሁ። ነገር ግን ነው አልልህም። ህብረት አለውና ነው ይለያያል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል፣ አንብብልን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ ወደ ልጁ ወደ ጌታ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ይላል። ታዲያ እኛ ተቀይረን ክርስቶስ እንሆናለን እንዴ? ወደ ጌታ ኢየሱስ ክርስቶስ ህብረት የጠራችሁ ስለተባልን፣ የጌታ ኢየሱስ ክርስቶስን ህብረት ስለተካፈልን እኛ ክርስቶስ እንሆናለን? ተቀይረን ኢየሱስን እንሆናለን? አንሆንም። ስለዚህ የጌታ ስጋን ወይኑ ከጌታ ደም ጋር ህብረት አለው ይላል እንጂ የጌታ ደም ነው አይልም። ለያይቶታል። እንደውም ምንድን ያለው? ወይኑ አለ፣ ወይን አለ፣ የጌታ ደም አለ፣ ህብረት አለው እንጂ አንድ ነው አይልም። ለምንድን ነው ህብረት ያለው? ስለሚወክለው፣ represent ስለሚያደርገው፣ symbolize ስለሚያደርገው። ልክ ቅድም የጠቀስኳቸው አባቶችም እንደተናገሩ ሐዋርያውን ጳውሎስ symbol ነው፣ ወካይ ነው፣ ህብረት አለው እንጂ ነው አላለም ማለት ነው። ስለዚህ በዚህ መሰረት የጌታ የኢየሱስ ክርስቶስ ስጋና ደም ሊሆን አይችልም ማለት ነው። ሰዓቴን ጨርሻለሁ። አመሰግናለሁ። አሁንም ሰዓት እያጠረኝ በጣም ነው የሚከብደው። እሺ፣ መቀጠል ትችላለህ።
Okay፣ መልካም፣ በጣም አመሰግናለሁ። Okay፣ ምንድነው ሰዓቱን አንዴ ሊያዝ። እሺ፣ ቀጥታ አሁን ካነሳቸው ጋር በተያያዘ ወንድሜ ያዝ ሰዓት። እሺ ወንድሜ፣ ያነሳቸውን ነገሮች እያንዳንዳቸውን ጌታ በረዳኝ ልክ እያነሳሁኝ ለመመልከት እሞክራለሁ። Okay፣ የመጀመሪያው ማነሳው እንግዲህ ከቅድም ጀምሮ ጥያቄዎችን ስጽፍ ስለነበረ የመጀመሪያው ይሄ እንግሊዘኛ፣ ግሪከኛ እንደዚህ ምናምን እየተባለ የሚነገሩ ነገሮች እነዚህ በዚህ መጥፎ ፋሽን ናቸው። ገና ለገና ሰው check አያደርግም፣ ሰው አያውቅም ተብሎ እንደዚህ አይባልም። ግሪክ መጥቀስ ካለብህ ግሪኩን ማንበብ አለብህ፣ ማንበብ የምትችል ከሆነ ማለት ነው። እንግሊዘኛውንም ከሆነም ደግሞ ሌሎች ሌሎች የተለያዩ version ኦችን ማየት መልካም ነው። አሁን አንድ version አንጠልጥለን ይዘህ መጥተህ በቃ እንደዚህ ነው እንደዚህ ነው ያልከው፣ ግን New International Version ን ተመልከት፣ ከአማርኛው ጋር ተስማሚ ነው። New Living Translation ን ተመልከት፣ ከአማርኛው ጋር ተስማሚ ነው። English Standard Version ን ተመልከት፣ ከአማርኛው፣ Berean Study፣ Berean Literal Bible የሆነ ጠቅላላ ማለት በሚቻልበት ደረጃ ከ King James እና ከራሱ ከ New King James Version ጋር ከነሱ ውጪ ማለት ነው። Almost ሁሉም በሚባል ደረጃ ከአማርኛው ጋር ተስማሚ ነው። ምንም ስህተት የለውም። ግሪኩንም ቢሆን እኔ አንብቤልሃለሁ። አንተ ግን አይ ከዚህ ውጭ ነው የሚለው ብለህ የምታመጣው ካለ አምጣና አንብብልን። ብታነብልን በጣም ደስ ይለኛል። By the way፣ ለማንኛውም ሌላ ወደ አነሳቸው ሀሳቦች ልሂድ። ወደ ሌላ ወደ አነሳቸው ሀሳቦች ሲሄድ እንደው ከአግናጢዮስ አሁን ከተናገርከው ነገር ልጀምርልና እንደው አግናጢዮስ ይህንን ነገር አልተናገረም ያልከው ነገር አለ። በመጀመሪያ ደረጃ ከቤተክርስቲያን አባቶች ጋር ተያይዞ ያነሳው ነገር እንዲሁ ዝም ብሎ ያው አንዳንድ ሰዎች እንዲሁ እንደው defend ለማድረግ ያህል ሃይማኖታቸውን እንደ ዝም ብሎ አስተሳሰባቸውን defend ለማድረግ ብቻ በማሰብ የጻፉትን ነገር ዝም ብሎ ይዞ መጥቶ እዚህ reflect ማድረግ መልካም አይደለም። እኔ እሱን አልመክርም። ለምን መሰለ? የጥንት ቤተክርስቲያን ላይ ጥናት ያደረገ ፕሮቴስታንትን የጠቀስኩልህ by the way early church historian ነው። ብዙ ጥናት ያደረገው ፕሮቴስታንት ምን አለ? በቃ በጥንቷ ቤተክርስቲያን ላይ ምንም አይነት ልዩነት የለም። አሁን አግናጢዮስን አይ እሱ እንደዛ ያለው ጸሎት ምንድነው Eucharist የሚለው ምስጋናን ጸሎትን ለማለት ያህል እንጂ የጌታ ስጋና ደምን ለማለት አይደለም ማለት ነው። አረ በፍጹም brother፣ እስቲ እናንብበው፣ በደንብ አድርጋችሁ ስሙ። እንዲህ ይላል፣ they abstain from the Eucharist and from prayer ይላል። ሲጀመር prayer የሚለውን ጸሎት ምስጋናን ለብቻው ለይቶታል ከ Eucharist ማለት ነው። They abstain from the Eucharist and from prayer because, okay፣ እሺ፣ ለምንድን ነው ከዚህ የሚርቁት አለ? Because they confess not the Eucharist to be the flesh of our Savior Jesus Christ። እነዚህ መናፍቃን ምንን አይመሰክሩምና ወይም ምንን አይቀበሉምና አለ? Eucharist አለ የጌታችን የኢየሱስ ክርስቶስ የመድኃኒታችን የኢየሱስ ክርስቶስ ስጋው እንደሆነ አይመሰክሩምና። ታዲያ ምስጋና የኢየሱስ ክርስቶስ ስጋ ነው እንዴ? ለምንስ ሲጀመር እሱን confess እንዲያደርጉ ይጠበቃል? በጌታ ስም በጣም ይሄ እኮ አይን ያወጣ፣ እንደው ይቅርታ አድርግልኝ ከናኔ፣ አከብርሃለሁ፣ በጌታ ፍቅር እወድሃለሁ፣ ግን ይሄ በጣም ትልቅ ክህደት ነው። ሁሉም ሰው ሊያነበው ስለሚችል ከዛ ጉግል ላይ ገብታችሁ Ignatius of Antioch to the Smyrnaeans chapter 7 ብላችሁ ግቡ። newadvent.org የሚል website አለ፣ እዛ ላይ ያመጣላችኋል፣ አንብቡ። ወይም ደግሞ PDF ኡን አውርዱና አንብቡ። So ቀጥታ ምን አለ? "Because they confess not the Eucharist to be the flesh of our Savior Jesus Christ" ብሎ ነው የሚናገረው። እነሱ አለ Eucharist የመድኃኒታችን የኢየሱስ ክርስቶስ ስጋ እንደሆነ አይመሰክሩምና እያለ፣ አንተ ግን አይ Eucharist እኮ የተባለው የኢየሱስ ክርስቶስ ስጋና ደም አይደለም ብትል ይሄ ትልቅ ክህደት ነው። የፕሮቴስታንቱ historian ም እንዳለው ይሄ ምንም ግልጽ የሆነ ትምህርት ነው በጥንቱ ቤተክርስቲያን ውስጥ ማለት ነው። ምንም ወደዚህም ወደዛም የሚያደርግ ነገር የለም። ያነሳቸው ግን እነ ጭራሽ እነ ሲፕሪያንን አንስታል። በጌታ ስም እነ ቆጵሪያኖስን፣ እነ ሰማዕቱ ዮስቲንን፣ እነዚህን ሁሉም ብናነሳቸው በጣም ደስ ባለኝ ነበር። ግን ብዙ ጥያቄዎች ስለተነሱ እነዚህን ሁሉ በ J. and Kelly መጽሐፍ፣ በፕሮቴስታንቱ ማለት ነው፣ Early Christian Doctrines fourth edition ብያለው፣ page 440፣ በሱ ያዝል አድርገውና ለጊዜው ወደ ሌሎች ጥያቄ ደግሞ ልግባ ወደ አነሳቸው። Okay፣ ሌላ የተነሱ ሀሳቦች ምንድን ናቸው? አውግስቲንን አንስታል። አውግስቲን 227ኛው sermon ኡ ላይ የተናገረውን ነገር አንስታል። አውግስቲን ምንድነው እዛ ላይ ያብራራ ያለው? ወንድም ያልተረዳኸውም ይሆን? አውግስቲን ከጌታ ስጋና ደም ጋር በተያያዘ አሁን አንተ ያነሳውን የአንደኛ ቆሮንቶስ ምዕራፍ 10 ላይ ያለውን ቃል አንስቶ በሚገባ በስፋት ያብራራል። ምን አይነት ነገርን አንስቶ ነው የሚያብራራው? የጌታችን የኢየሱስ ክርስቶስ ስጋ ያ ህብስቱና ወይኑ የሚቀርበው ከክርስቶስ ስጋና ደም ጋር ህብረት ስላለው የምንካፈለው ሁላችንም ስንቱን ህብስት ነው ነው የሚለው መጽሐፍ ቅዱስ? አንዱን ህብስት፣ አንድ እንጀራ የምንካፈለው ሁላችንም አንድን እንጀራ ነው። ለምንድን ነው አንድን እንጀራ ያለው? የክርስቶስ ስጋና ደም ካልሆነ እንዴት አንድ መሆን ይችላል? አንድ እንጀራ ነው የተባለው እኮ ከክርስቶስ ስጋ ጋር ህብረት ስላለው የጌታችን የኢየሱስ ክርስቶስ ስጋ ስለሆነ ነው። ምክንያቱም ክርስቶስ አንድ ነው። ስለዚህም ያ ህብስትም አንድ ተብሏል። የጌታ ስጋ ስለሆነ። ባይሆንማ ብዙ ህብስቶች ነበር የሚባለው፣ ግን አልተባለም። ያ ህብስት አንድ ህብስት ነው። ከዛ የተነሳ አለ ሁላችንም የምንካፈለው ያንን አንዱን ህብስት ስለሆነ ብዙዎች ስንሆን ስንት እንሆናለን አለ? አንድ እንሆናለን። አንድነታችን ራሱ በምንድን ነው የሚመጣው? አንድነታችን ራሱ የሚመጣው በዛው በአንዱ ህብስት ነው። ተመልከት bro፣ በዛው በአንዱ ህብስት የሚመጣ አንድነት ነው ያለን። ስለዚህ አውግስቲን ይህንን ነገር ነው by the way ከቤተክርስቲያን ጋር አያይዞ የሚያስተምረው ይህንን ነው እና በቃ ግዴታ እንደሆነ ማለት ነው። አንድነት የሚመጣው ሲጀመር ያለ ጌታ ስጋና ደም ሲጀመር የቤተክርስቲያን አንድነት የሚባል ነገርም አይታወቅም ነው። ሌላ ያነሳው ነገር ምን አለ? ሌላ ካነሳው ነገር ጋር በተያያዘ የዮሐንስ ወንጌል ወሳኝ የሆነውን ይህንን ሀሳብ አልገለጸውም፣ ስለ ስጋው ደግሞ ምንም አላነሳም ማለት አንስቷል። የዮሐንስ ወንጌል እንግዲህ እንደሚታመነው በ95 ምናምን ዓመተ ምህረት አካባቢ ላይ የተጻፈ መጽሐፍ ነው ወይም ወንጌል ነው። የመጨረሻው የሐዲስ ኪዳን መጽሐፍ እሱ እንደሆነ ይታመናል። አራቱ ወንጌላት የማቴዎስ፣ ማርቆስ፣ ሉቃስ ከተጻፉ በኋላ ነው የጻፈው። Most probably ደግሞ ዮሐንስ ይህንን ወንጌሉን ሲጽፍ የማቴዎስን፣ የማርቆስን፣ የሉቃስን ወንጌላት ያውቃቸዋል። እነዚህ ሶስቱም ወንጌላት የጌታችን የኢየሱስ ክርስቶስን ቃል ይዘዋል። ስጋዬ ነው ደሜ ነው የሚለውን ማለት ነው። ዮሐንስ ደግሞ ምን አደረገ? ይህ ሶስቱም ወንጌል ላይ ተጽፏል። ግን ሶስቱም ወንጌላት ላይ በሚያስገርም ሁኔታ ክርስቶስ ኢየሱስ ይህ ስጋዬ ነው ይህ ደሜ ነው ብሎ ከመስጠቱ በፊት በቃል ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ያስተማረውን ትምህርት አላስተማሩም። ከእነርሱ የጎደለውን ዮሐንስ አመጣና በወንጌሉ ምዕራፍ 6 ላይ በስፋት ጌታችን ኢየሱስ ያስተማረውን ትምህርት አስቀምጣለን። ምን ብሎ? ይህ ስጋዬ ነው፣ ይህ ደሜ ነው፣ ስለ ዓለም የምሰጠው እንጀራ ስጋዬ ነው ብሎ ማለት ነው። ስጋዬ ነው ደሜ ነው ብሎ ይህንን ትምህርት በጣም በሰፊው ዮሐንስ ወንጌል ምዕራፍ 6 ላይ ሲያስቀምጠው እንመለከታለን። እንደዚህ ብሎ ዘርዝሯል። አልጻፈም አይባልም ብሎ ጽፏል ስለ ጌታ ስጋና ደም። ከዚህ ጋር ተያይዞ ግን ያነሳው ጥያቄ አለ። ምን አይነት ጥያቄን አንስተሃል? ሰዓቴን check ላድርግ። Okay፣ ምን አይነት ጥያቄን አንስታል? ቁጥር 63 ላይ እኮ አልክ፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 33 ላይ ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም፣ እኔ የነገርኳችሁ ቃል ደግሞ እኮ መንፈስ ነው ሕይወትም ነው ብሏል የሚል ነገርን አንስታል። በመጀመሪያ ደረጃ ከዚህ ጋር አያይዘ ደግሞ ሌላ የሚያነሳው ልንገርህ፣ በር ነኝ ብሏል፣ እረኛ ነኝ ብሏል። So በር ነኝ ስላለ በቃ በር ነው ሊባለው literally ብለሃል። በር ነኝ ሲል bro፣ ዮሐንስ ወንጌል ምዕራፍ 10 ላይ በር ነኝ ሲል የትኛውም ሰሚ ይህንን audience ኡ ማለት ነው ምንድነው literally ቀጥታ አልተቀበለውም። በቃ symbolically ተቀብሎታል፣ አልፎታል። Literally ወስዶ በቃ አንተ በር ነህ፣ ይሄ እንግዲህ አራት ማዕዘን በር ማለት ነው ብሎ ያጉረመረመ የለም። ሁሉም ሰው ተረድቶታል፣ ገብቶታል። ያልገባው ቢሆን ኖሮ ያብራራው ነበር። Okay፣ ወደ ዮሐንስ ወንጌል ምዕራፍ 6 ግን ልመልስ። ዮሐንስ ወንጌል ምዕራፍ 6 ላይ ስመልስ ግን አስቀድሞ ጌታችን ኢየሱስ ስለ ስጋው ደሙ ሲናገር አስቀድመው symbolically እኮ አይተውት እኮ ጸጥ ብለው ነበር። እንደውም እነሱ ያጠነጠኑት ከሰማይ የወረደ የምትለዋ ላይ ነበር።
So ምን ብለው ጠየቁ? እንዴ ምንድነው እኛ አባቱን እናቱን የምናውቀው ይህ ሰው ከሰማይ ወረድኩኝ ይላል እንዴ የሚል ነገርን ሲያነሱ ታያለህ። ጌታችን ኢየሱስ ግን መለስ አድርጎ ምን አለ? ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል አለና እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አላቸው። ያኔ አሃ አሉ። ልክ እንግዲህ አይሁድ ይላል ቁጥር 52 ላይ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በእርሳቸው ተከራከሩ ይላል። አሁን literally ወሰዱ። Okay፣ literally ሲወስዱ ጌታችን ኢየሱስ ምን አደረገ? No, literally አትውሰዱ እናንተ አይሁዳውያን፣ እኔ እኮ የማወራው እንደው symbolically እኮ እንደው እንድትረዱት ነው ብሏል አላለም። ምንድን ነው ያለው? እውነት እውነት እላችኋለሁ አለ። እንደውም የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ አለ። እንደውም ቀጠል አድርጎ ምን ብሎ ቢያስቀምጥ ጥሩ ነው? ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና። Period። እንዲህ ብሎ እያስረዳ ይሄድና ወደ ኋላ ላይ ግን ምን አይነት ነገር ሲከሰት እናያለን? ቁጥር 60 ላይ ከደቀ መዛሙርቱም ይላል ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። የዚህን አልተጨናንቋል። አሁን even አይሁዳውያን ብቻ አይደሉም ማለት አይሁዳውያን ብቻ አይደሉም፣ in a sense ከውጭ ያሉት ብቻ ሳይሆኑ እሱን አምነው የተከተሉት ራሳቸው ይህ የሚያስጨንቅ ነው አሉ። እና እንደዛ ሲሉ ጌታችን ኢየሱስ አሁን ደቀ መዛሙርቱ እንዲጨናነቁበት ይፈልጋል። መለስ አድርጎ ኧረ እባካችሁ እንደዛ እንደው አትረዱት፣ እኔ እኮ ያው symbolically እየተናገርኩ ነው ማለት አይጠበቅበትም፣ ይጠበቅበት ነበር። ግን ጌታችን ኢየሱስ ይህንን ነገር ሲናገር symbolically የሆነ ነገር ስላልሆነ literally እንዲቀበሉት የሚገባ ወሳኝ ትምህርት ስለሆነ ይህንን ነገር በፍጹም አልተናገረውም። So እንደውም ምን አለ? ሲያንጎራጉሩ ማለት ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጉሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን አላቸው። Okay፣ እንግዲህ የሰው ልጅ አስቀድሞ ወደነበረበት ሲወጣ ብታዩ እንዴት ይሆናል? አሁን ወደ ሰማይ መውጣት symbolical ነው አይደል? Literal ነው። የሆነችዋን part literal፣ የሆነችዋን part ደግሞ symbolical እያልክ አትሄድም። ለማንኛውም ህይወትን የሚሰጥ መንፈስ ነው አለ። ስጋም ግን ምንም አይጠቅምም አለ። ወንድሜ በጣም በሚያስገርም ሁኔታ ስለ ስጋ ስጋ ምንም አይጠቅምም ብሏል አልክ። አሁን እንግዲህ እዚህ ጋር እየተናገረ ያለው ከላይ ጀምሮ ስጋዬ ነው ደሜ ነው እያለ ነበር የመጣው። ልክ እዚህ ጋር ሲደርስ ስጋ ምንም አይጠቅምም ያለው ከላይ ጀምሮ ስለሚናገርለት ስጋ ከሆነ በአንተ አባባል የክርስቲያኖችን ትምህርት ለመቃወም ብለህ የክርስቶስ ስጋ ምንም አይጠቅምም ብለህ ተናገርክ። This is blasphemy, brother። በጣም ስድብ ነው። የጌታችን የኢየሱስ ክርስቶስ ስጋ ምንም አይጠቅምም ልትል አትችልም። ቅዱስ ጳውሎስ ሲናገር እንደዚህ አለ bro፣ በዕብራውያን መልእክቱ ምዕራፍ 10 ቁጥር 12 ላይ የክርስቶስ ኢየሱስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሳችኋል። እንደዚህ አይነት የሚጠቅም ስጋ በዓለም ላይ አልተገኘም። የተቀደስንበት ስጋ ነው። የክርስቶስን ስጋ ምንም አይጠቅምም፣ የክርስቶስ ኢየሱስን ስጋ እንዴት ይባላል? አይባልም። በጌታ ስም። Okay፣ ባይሆን ግን ሰው ምን እያለ ነው ታዲያ? ስጋ ምንም አይጠቅምም። Okay፣ ስጋ መንፈስ ሲል ይህንን ትምህርት በመንፈስ ተረድተውት ሰው ያን በመንፈስ ተረድተው ሲቀበሉት ህይወት የሚሆን ነው እንጂ በስጋ እንደዚህ ብቻ እያሰቡት ሆድን ለመሙላትም ደግሞ የሚሆን አይደለም ነው። ወጥ የሆነ ተርጓሚ context ኡን አውዱን የጠበቀ ተርጓሚ ይሄ ነው። ላስረዳ እስቲ፣ እሺ ላሳይ። ከታች ያለውን ብቻ አንብቤ ልጨርስ። እንደዚህ ያለ ህይወትን የሚሰጥ መንፈስ። Okay፣ 30 ሰከንድ ስጠኝ። Okay፣ አንድ ደቂቃ ስጠኝ። እሺ፣ ህይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም።
በነገራችን ላይ አንድ ደቂቃ አልፈህ ነው የተጠቀምከው። እሺ።
እሺ፣ በቃ መጽሐፏን ብቻ ላንብባት። ህይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም አለ። So ህይወትን የሚሰጠው ምንድነው? መንፈስ ነው። በመንፈሳዊ ተረድተን እንቀበላለን። ስጋ ግን ምንም አይጠቅምም። በስጋዊ ካሰባችሁት ምንም አይጠቅምም። ስጋዊ ሀሳብ ምንም አይጠቅምም። አዎ አሁን bro አንተንም የምልህ እንደዛ ነው። By the way ጌታችን ኢየሱስ አይሁዳንን እንዳለው ወይም የራሱ ሲከተሉት የነበሩትን ደቀ መዛሙርትን እንዳለው እኔም አንተን እልሃለሁ። ምን አላቸው? ስጋ ምንም አይጠቅምም። Bro፣ ስጋ ምንም አይጠቅምም። በስጋ አታስብ፣ በመንፈስ እየው እና ህይወት ይሆንልሃል። ያ የጌታ ስጋና ሆድን የመሙላት ጉዳይ አይደለም። ስለዚህ ነገር ግን ከእናንተ የማያምኑ አሉ ብሎ ይናገርና ዝቅ ሲል ቁጥር 65 ላይ ምን ይላል? Okay፣ ቁጥር 66 ላይ ከዚህም የተነሳ ከደቀ መዛሙርቱ ብዙዎች አለ ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም አለ። Symbolical እንደሆነ እየነገራቸው ከሆነ ለምን ተመለሱ? ባልተመለሱ ነበር። እየነገራቸው ያለው ልክ አሁን እንዳልኩ literally ልትወስዱ ይገባል፣ የኔ ስጋና ደም ልትቀበሉ ይገባል እያለ ስለሆነ ወደኋላ ተመለሱ፣ ከእርሱ ጋርም በኋላ አልተከተሉም። ጌታችን ኢየሱስ ኑ በቃ እሺ፣ እኔ እኮ ይኸው ስለ እምነት ነው የማወራው፣ እባካችሁ ኧረ ኑ አላለም። ዞር ብሎ እንደውም 12 ሐዋርያትን ምን አለ? እናንተስ ደግሞ ልትሄዱ ትወዳላችሁን አለ። 12 ሐዋርያታቸው ራሳቸውም ይህንን ትምህርት ካልተቀበሉ፣ የጌታ ስጋና ደም እንደሆነ ካልተቀበሉ ይሄዳሉ፣ ሂዱ ነው የሚባሉት። ስለዚህም bro አሁን አንተንም ቢሆን ክርስቶስ እንደዛ ነው የሚልህ። ይህ ትምህርት እናንተስ ልትሄዱ ትወዳለህ ነው። አሁን እኛ ቤተክርስቲያን ውስጥ ያሉትንም ክርስቲያን ወንድም እህቶቼን እናንተስ ልትሄዱ ትወዳላችሁን? ሌሎች እንደሄዱት አስቀድሞ ሲከተሉ የነበሩ ደቀ መዛሙርት ሄደው አልተከተሉም።
በጣም extra ወሰድክ።
መልካም፣ እግዚአብሔር ያክብርልኝ። ያው አልጨረሱም። ይሄኔስ በቃ ይበቃል። እግዚአብሔር ያክብርልኝ።
እኔም እኮ አልጨረስኩም።
እግዚአብሔር ያክብርልኝ። አዎ ያረዳል። አመሰግናለሁ። በቃ እሺ፣ ወደ ጥያቄ እንሂድ።
Okay፣ ወደ ጥያቄ እንሂድና የኔ ነው መሰለኝ ልጠይቅ አይደል?
አዎ፣ ጠይቀኝ።
Okay፣ አንድ መጀመሪያ ግን ከመጠየቄ በፊት ማወቅ የምፈልገው ነገር አለ። የጌታ ስጋና ደም ይሆናል ስትሉ አምላክ ነው ብላችሁ ታምናላችሁ? ወይኑና ዳቦ ወደ አምላክነት ይቀየራል ብላችሁ ታምናላችሁ?
ይሄ የመጀመሪያው ጥያቄ ነው።
የመጀመሪያ ጥያቄ ሳይሆን ማወቅ የምፈልገው።
ጥያቄውን አቅርብ bro።
እሺ፣ አምላክ ነው ብላችሁ ታምናላችሁ?
Okay፣ እኛ ቀጥታ literally የምንለው ምንድን ነው? የአምላክ ስጋና ደም ነው። እኛ በነገራችን ላይ ወንድም ያው 3 ደቂቃ ስላለኝ ይሄን ነገር ላብራራ። ኦርቶዶክሳዊ የኦርቶዶክስ mindset አለ፣ ኦርቶዶክሳዊ የሆነ አስተሳሰብ ብዙ ጊዜ በ Western ኡ ዓለም ለምሳሌ በካቶሊክ ወንድሞቻችን ዘንድ አከብራችኋለሁ። የካቶሊክ ክርስቲያን በጣም ማከብራት ቤተክርስቲያን ናት። ግን ብዙ ጊዜ ነገሮችን በቃላት define ማድረግ ትፈልጋለች። በእኛ ቤተክርስቲያን እንደዚህ አይነት አስተሳሰብ የለም። ነገሮችን ለመግለጽ የተለያዩ ቃላቶችን ተጠቅመው ሊሆን ይችላል የተለያዩ መምህራን። ግን generally ቤተክርስቲያን ይሄ እንደዚህ ነው፣ ይሄ እንደዚህ ነው የሚባል definition አትሰጥም። አምላክን የሆነ የአምላክ ምንድን ነው ያለው? ሁሌም ቢሆን በኦርቶዶክስ አስተሳሰብ መጀመሪያ ራሳችንን ልናቅ ይገባል። ይህ ምንድነው? Limited የሆንን ሰዎች ነን። Then እግዚአብሔርን ልናቅ ይገባል። የትኛውን እግዚአብሔርን? Unlimited የሆነውን እግዚአብሔርን። Limited የሆነው እኛ የሆነ limited በሆነች ቃላት የእግዚአብሔርን ሀሳብ እንደዚህ ብለን define ልናደርግ አንችልም። Reveal ያደረገልንን ስንናገር ግን ያ ስጋና ደም የጌታ ስጋና ደም ነው ብለን እናምናለን። ጌታችን ኢየሱስ ይህ ስጋዬ ነው፣ ይህ ደሜ ነው ብሎ እንደተናገረ ማለት ነው። ካቶሊክ ሰማዊ የተወሰነ አብራርታ ይሄ ምንድነው ስጋ፣ ነፍስ፣ መለኮት እንደዚህ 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 ብላ ልትናገር ትችላለች። እኛ አሁን እንደነዚህ አይነት ማብራሪያዎች ውስጥ አንገባም። አከተም። እኛ ምንድነው የምንለው? ህይወትን የሚሰጥ የጌታችን የመድኃኒታችን የአምላካችን የኢየሱስ ክርስቶስ ስጋውና ደሙ ብለን እናምናለን። አመሰግናለሁ።
Okay, so የአምላክ ስጋ ነው እንላለን ብለኸኛል። ስለዚህ ጌታ ኢየሱስ ደግሞ በማርቆስ
ሁለቱንም ጥያቄ ይህን እዚሁ አደራርበን የምጠይቀው ወይስ አንዳንድ እየተጠያየቅን እንሂድ? ደስ እንዳለ ችግር የለብኝም እኔ።
Okay፣ እሺ፣ አንድ መጠየቅ ትችላለህ። እሺ።
Okay፣ እኔ የምቀጥል ከሆነ bro፣ ያው እንግዲህ እንደምታውቀው ማርቲን ሉተርን ጨምሮ አሁን ላይ ያሉ አንግሊካን፣ ሉትራን፣ የተለያዩ ፕሮቴስታንት denomination ኖች ያ ህብስቱና ወይኑን የጌታ ስጋና ደም ነው ብለው ያምናሉ። ነገር ግን ያ ህብስቱና ወይኑ እውነተኛ የጌታ የክርስቶስ ኢየሱስ ስጋና ደም ካልሆነ፣ ተመልከት፣ የክርስቶስ ስጋና ደም ሳይሆን እነዚህ ሰዎች ግን የጌታ ስጋና ደም ነው ብለው ከተቀበሉት ይሄ ጣዖት አምላኪነት አይደለም ወይ? ወይም ደግሞ ጣዖት አምልኮ ለምሳሌ በእኛ ቤተክርስቲያን ውስጥ የስዕለ አድኅኖን ምናምን ተመልክቶ አንዳንድ ሰው እና ስዕለ አድኅኖን ለምሳሌ የጌታችን ኢየሱስን ስዕል ይሄ ክርስቶስ ኢየሱስ ነው፣ ራሱ ክርስቶስ ነው፣ እውነተኛ በቃ ራሱ ክርስቶስ ነው የሚል ትምህርት የለም። መቼስ የጌታችን ኢየሱስ ክርስቶስ ስዕል ነው፣ አከተመ። እንደዛ ብለን እንኳን ጣዖት ምናምን ሲንባል እንሰማለን። ሉትራኖች ግን፣ ሉትራን ፕሮቴስታንቶች ማርቲን ሉተርን ራሱን father of Protestantism እየተባለ የሚጠራው ራሱ ማርቲን ሉተር ጨምሮ የህብስቱና ወይኑ የጌታችን የኢየሱስ ክርስቶስ እውነተኛ ስጋና ደም ነው ብሎ ያምናል። በ Large Catechism ኡ ላይ ብቻ አይደለም፣ by the way Augsburg Confession ን ከተመለከትከው እሱም በግልጽ ያስቀምጧል clearly። እነዚህ ሰዎች ጣዖት አምልኮ ውስጥ ናቸው ማለት ይቻላል?
Well፣ በመጀመሪያ ደረጃ ማርቲን ሉተር የሚያምነው consubstantiation ነው። የካቶሊክ transubstantiation ታምናለች። ማርቲን ሉተር ደግሞ የሚለው consubstantiation እንጂ literally ስጋውና ደሙ ነው አይልም። ስለዚህ ጥያቄው relevant ነው ብዬ አላምንም። ምክንያቱም consubstantiation ልክ እንደ ካቶሊክ transubstantiation አይደለም፣ እንደ ኦርቶዶክስ ውላጤ ዘእንበለ ውላጤም አይደለም። ነገር ግን በክርስቶስ በዚህ በወይኑ የክርስቶስን ስጋን ራሱን የክርስቶስን ስጋን እንቀበላለን። ነገር ግን ይህ ወይኑ ደሙ ነው አይልም። Coexist ያደርጋል። በደሙ አማካኝነት፣ በወይኑ አማካኝነት ስጋውን literal ስጋውን እንቀበላለን። የክርስቶስ presentation አለ እንጂ literal presentation አለ አይልም። ስለዚህ ጣዖት አምልኮ ውስጥ አይደለም፣ consubstantiation ነው የሚያምኑት እንጂ ምናምኑ ውላጤ ዘእንበለ ውላጤ ምናምን።
እሺ። እሺ፣ reflection ላስቀምጥ ለአንድ ደቂቃ ያህል። በመጀመሪያ ደረጃ ማርቲን ሉተር የሚያምነው consubstantiation ነው ብላል። አይደለም።
ይህንን ቃል የተጠቀመበት አንዲት ብቻ መጽሐፍ ካለው እስቲ ጥቀስልኝ። ይህንን ቃል አሁን አንተ ያልከውን ቃል ማርቲን ሉተር አያውቀውም bro። ማርቲን ሉተር እንደዚህ even በ Lutheran church ውስጥ፣ በ Lutheran denomination ውስጥ ይሄ ትምህርት officially፣ ይሄ ቃል officially የሚጠቀሙትም አይደለም። አንዳንድ የ Lutheran scholar ኦች ተጠቅሞታል፣ ይጠቀሙታል። ግን ዶክተር ጆርዳን ኩፐርም እንደተናገረው በዋናነት የእነሱ ሀሳብ ምንድን ነው? ህብስቱና ወይኑ የካቶሊኮችን transubstantiation ን አይቀበሉም፣ እናውቃለን። Transubstantiation ቀጥታ ይለወጣል፣ ይቀየራል ነው። ይለወጣል፣ ህብስቱና ወይኑ ወደ ጌታ ስጋና ደምነት ይቀየራል ነው። ማርቲን ሉተር ግን ይቀየራል አይልም፣ ግን እዛው ጋር አብሮ የጌታችን የኢየሱስ ክርስቶስ presence አለ ነው። ስለዚህ እዛ ጋር ሰው ሲቀበል፣ ያን ህብስቱና ወይኑን ሲቀበል የክርስቶስ ስጋና ደም ነው ብሎ ነው የሚቀበለው። ከዚህ ጋር በተያያዘ Large Catechism አራት አምስተኛው part ላይ ምን ብሎ ተናግሯል ማርቲን ሉተር? እንደውም ይሄ ህብስትና ወይን እንዴት ነው የጌታ ስጋና ደም የሚሆነው ብለው የሚጠይቁትን አጋንንት ብሏቸዋል። 100,000 አጋንንት እንደዚህ እያለ ቢጮህ ነው ያለው። አንተ ግን አያምንም ብላል፣ ተሳስተሃል። ስለዛ የሚያምን ቢሆን ኖሮ ግን
Consubstantiation ማለት
Consubstantiation ቃሉ መሀል ላይ እንዳትገባብኝ ብዬ ነበር። ዶክተር ጆርዳን ኩፐር የተባለ ሉትራን ታውቂ ይሆናል። አሁን ብዙ social media ዎች ላይ ምናምንም ስለሚታወቅ ማለት ነው። እሱ clearly እንደተናገረው ምን ይላል መሰለ? ለምሳሌ ጌታችን ኢየሱስ ስጋ ምንድን ነው? ቃልም ስጋም ነው፣ አምላክም ሰውም ነው። ወይም ደግሞ በ incarnation ሰዓት ስግው ቃል ሆኖ መጥቷል። ስጋም ቃልም ሆኖ በዚህ መልኩ ከመጣ ለምንድን ነው በህብስቱና በወይኑ ሰዓትስ ህብስቱና ወይኑም አብሮ ሆኖ ክርስቶስም ደግሞ አብሮ ለምን አይሆንም ብሎ ነው እንደውም ጥያቄ የሚያቀርቡ። ሉትራን ነው by the way ይሄ ሰውዬ። እና በማርቲን ሉተር ውስጥ consubstantiation ይሄ ቃሉ በቃል ደረጃ አይጠቀመውም። ስለዛ በአጭሩ እነሱ የሚሉት ምንድን ነው? Under, in, with ምናምን ነገር ብለው በቃ ይገልጹታል ነው። እኛ እንደዚህ ብለን ነው የምንገልጸን የምናልፈው እንጂ እንደው ሌላ ነገር እንደዚህ በቃል ምናምን define አናደርገውም ይላሉ። እንደውም ሉትራን በጣም ከሚያስደስቱኝ እንትናቸው፣ የሉተራን ፕሮቴስታንት ወንድሞቻችን ከሚያስደስተኝ አባባላቸው አንዱ ነው። በቃላት በቃ ዝም ብለን define አናረግም፣ እኛም አናረግም። በዚህ አሁን አንተ እንደ ኦርቶዶክስ ውላጤ ምናምን ነገር አልክ። እንደዚህ አይነት ትምህርት የቤተክርስቲያን ትምህርት አይደለም። የተለያዩ አባቶች ይህንን ለማስረዳት ሊናገሩት ይችላሉ። ከአባቶች ማለት አባቶች in a sense አንዳንድ መምህራን ማለት ነው። ከመምህራንም አልፎ እኔ እንደውም በጣም reliable የሆኑ source ኦችን ልሰጥህ እችላለሁ እንደዚህ አይነት ነገር የተነገረባቸው። በሌላ በኩል ደግሞ ልክ አሁን እንደ ሉትራን የሚመስልም ደግሞ ንግግር የተነገረባቸው ሌላ reliable የሆኑ source ኦችን ላመጣ እችላለሁ።
የ reflection ም time ጨርሰሃል።
መልካም፣ እግዚአብሔር ያክብርልኝ። ወደ ጥያቄ ሄድ።
Okay፣ ቅድም እንዳልከኝ የአምላክ ስጋ ይሆናል ብለኸኛል። ጌታ ኢየሱስ ደግሞ በማርቆስ ወንጌል ምዕራፍ 7 ላይ ወደ አፍ የሚገባ digest ይሆናል፣ ከዛም በኋላ ደግሞ እዳሪ ሆኖ ይወጣል ብሏል። የአምላክ ስጋ እዳሪ ሆኖ ይወጣል? Digest ሆኖ?
እሺ፣ በመጀመሪያ ደረጃ በማርቆስ ወንጌል ላይ ያንን ነገር ከምን አንጻር ነው የተናገረው የሚለው ነገር ሊታወቅ ይገባል። በእውነት ዝም ብለን እንደው የሆነች ጥቅስ ስንመለከት ከዛ ጋር ዝም ብለን መዘን ብቻ የማይገናኙ ነገሮችን ልናገናኝ አንችልም። Okay፣ ከምን አንጻር ጌታችን ኢየሱስ ወደ አፍ የሚገባና ከአፍ ስለሚወጣ ነገር ያስረዳበት ክፍል ይመስለኛል። ለማንኛውም ወደ አፍ የሚገባ ነገር ክፋት የለውም ነው by the way እያለ ያለው እዛ ቦታ ላይ። ምክንያቱም ሌላ ሰዎችን ሄዶ የሚያስከፋ ሳይሆን የሚወጣ ነገር ነው። ከልብ የሚወጣ ግን እሱ serious የሆነው ጉዳይ እሱ ነው። ወደ ጌታችን ስጋና ደም ስንሄድ ግን የጌታችን ስጋና ደም ገብቶ እዳሪ ሆኖ ይወጣል፣ እንዴት ነው ምናምን እንደነዚህ አይነት ቃላቶች ውስጥ ሲጀምር ምን ያስገባናል bro? ወሳኙ ማወቅ ያለብን ነገር ምንድን ነው? መጽሐፍ ቅዱስ የሚያስተምረንን ነው እኛ የምንለው። እንደ ኦርቶዶክሳዊ እሳቤ እንደ አንድ ክርስቲያን ምን አይነት አስተሳሰብ ነው ያለኝ? የክርስቲያናዊውን አስተሳሰብ ምን አይነት አስተሳሰብ ነው? ጌታችን ኢየሱስ ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል አለ። Okay፣ ስጋና ደሙን ስትቀበል ወደ ውስጥ ስለሚገባ እዳሪ ሆኖ የሚወጣው ብለህ ስትጠይቀኝ እኔ ምን ብዬ ነው የምመልስልህ? ከመጽሐፍ ቅዱስ ጋር ሆኜ ዝም ብዬ ራሴን እንደው እንደዚህ ሆነ እንዴ እያልኩኝ ዝም ብዬ በግምት ከማወራ ማለት ነው። በግምት ስለማይወራ የእግዚአብሔር ቃል በግምት ሳይሆን ማወራ ምን ብዬ እመልስልሃለሁ? የጌታችን የኢየሱስን ስጋና ደም ስንቀበል ጌታ በእኛ ይኖራል እኛም በጌታ እንኖራለን ብዬ እዘጋለሁ። ከዛ ውጭ ግን በ3 ደቂቃ ውስጥ አንዲት ነገር መጨመር የምፈልገው ነገር ምንድን ነው? ከመለወጥ ጋር በተያያዘ ማለት ነው። ወደ ጌታ ስጋና ደም ይለወጣል የሚለው ነገር እሱ ይለወጣል የሚለው official የሆነ የቤተ ክርስቲያን ትምህርት አይደለም። ለአገላለጽ እንዲመች የሉትራንንም የካቶሊክንም አገላለጽ እንዲህ ሊገለጽ ይችላል። ግን በምን መልኩ እኛ የጌታ ስጋና ደም እንደሚሆን እኛ አናቅም። አከተመ። እንደ ክርስቲያን ያ ህብስትና ወይን አዎ የጌታ ስጋና ደም ይሆናል። እንዴት ነው የሚሆነው? አናቅም። ካቶሊክ ነው ትክክል? እኔ እንጃ። ሉትራን ናቸው ትክክል? እኛ አናቅም። እኛ የምናውቀው ምንድነው? የጌታ ስጋና ደም እንደሚሆን ነው። ስለዛስ ይህ ስጋዬ ነው ይህ ደሜ ነው ከሆነ ብሎ ከሰጠን በኋላ ክርስቶስ ኢየሱስ የኛ አፍ የሚከፈተው ከዛ በኋላ እንዴት ነው ስጋና ደም የሚሆነው ለማለት ሳይሆን ያንን ስጋዬ ነው ደሜ ነው ብሎ የሰጠው ነገር ለመቀበል ብቻ ይሆናል ማለት ነው አፋችን የሚከፈተው። ክርስቲያናዊ እሳቤ ይሄ ነው bro። አመሰግናለሁ።
Reflection ላስቀምጥና በመጀመሪያ ደረጃ እኔ የጠየቅኩ ጌታ ኢየሱስ ክርስቶስ ከምን አንጻር ተናገረ ሳይሆን እውነታውን ነው የተናገረው። ጌታ ኢየሱስ ምንድን ነው ብሎ የተናገረው? በአፍ የሚገባ እዳሪ ሆኖ ይወጣሉ። ስለዚህ የአምላክን እንትኑ ደግሞ እንጀራው ደግሞ የአምላክ ስጋ ከሆነ የሚሆነው ወደ አፋችን መግባት አይቀርም። ገብቶ ደግሞ ቅዱስ አግስጢን ይህንን ተቃውሟል። Digest አይሆንም የጌታ ስጋ፣ እንዴት ብላችሁ ነው የምታዩትን ነገር የጌታ ስጋ ነው ብላችሁ አታስቡ ብሎ ተቃውሟል። ስለዚህ ልክ ነው እሱ፣ digest ይሆናል የጌታ ስጋ ብሎ ይናገራል። አዎ digest ይሆናል። የምንበላው ነገር ሁሉ digest ይሆናል። Digest ሆኖ ደግሞ ተጣርቶ እዳሪ ሆኖ መውጣቱ አይቀርም። ስለዚህ ይሄ ነገር የአምላክ ስጋ ይሆናል ብሎ መናገር እኔ የጌታ ስጋ የአምላክ ስጋ እዳሪ ይሆናል ከሚለው ለይቼ አላየውም። ለምን እውነታ ነው፣ ልንክደው የማንችለው fact ነው። ያው አንተ መልስ ነው ያልከውን መልሰሃል። እኔ ግን ከዛ እውነታ ይወጣል ብዬ አላምንም። Thank you። አንድ ጥያቄ ይቀራል፣ እንበልና እንጨርስ።
Okay፣ እንግዲህ ጥያቄ ምንድን ነው? Generally በቤተ ክርስቲያን ውስጥ ያለው ትምህርት እንግዲህ ከጥንትም ጀምሮ ጄኤንዲ ኬሊ ምን ብሎ እንዳስቀመጠ አሳይቻለሁ። ምናልባት አንተ አንዳንድ እንግዲህ አባቶች ለመጥቀስ ሞክረሃል እና እነሱን ከፈለክ ቀጥታ personally ከዚህ በኋላ አንድ ቀን ሁሉንም የጻፉትን መጽሐፍ እያነሳሁ ላሳይ እችላለሁ። አንተ የጠቀስካቸውን ራሳቸውን ሳይቀር። ያም ሆነ ግን generally አንዴ በ church history ላይ ምናልባት ማለት ነው አንድ ብቻ ነው ያልኩት historian፣ የ early church historian ልጠቅስልህ። ይህንን ጥያቄ አድርጌ አላስቀምጥልህም። ምክንያቱም አንድም የ early church historian የጌታ ስጋና ደም የጌታ ስጋና ደም አይደለም ተብሎ የሚታመንበት ዘመን ነበር ቤተክርስቲያን ውስጥ ብሎ ያስተማር አንድም ሰው የለም። ስለዚህ የኔ ጥያቄ ምንድን ነው አሁን የምጠይቅህ እንደው ከአንዳንድ አባቶች አንጻር ብቻ ሳይሆን ጠቅለል ባለ መልኩ ግን የቤተክርስቲያን ትምህርት ሁሌም ቢሆን ይህ ትምህርት ነው ያለው እና ራሱ ፕሮቴስታንቱ እንደመሰከረ እና ጌታችን ምንድን ነው ይህ ቤተክርስቲያን አጠቃላይ ቤተክርስቲያን በዚህ ምክንያት እንግዲህ የጌታ ስጋና ደም ነው በማለቷ ምክንያት እስከነ ማርቲን ሉተርም ድረስ ሊሆን ይችላል ሙሉ በሙሉ ስታ ነበረ። ማርቲን ሉተርን ተወውና አጠቃላይ ቤተክርስቲያን የጥንት ቤተክርስቲያን ሙሉ በሙሉ ስታ በኋላ ላይ እነ ዚዊንግሊ ሲነሱ ቤተክርስቲያን ተመለሰች ነው የምትለው። ምክንያቱም ማለት ጌታችን ኢየሱስ ቤተክርስቲያኑን ትቷት ነበር ማለት ነው፣ ወይም ደግሞ ተሳስታ ነበር ማለት ነው። ተሳስታ ወድቃ ነበር ማለት ነው።
በቤተ ክርስቲያን በ official ኦች የተሳሳቱ ሊኖሩ ይችላሉ። ነገር ግን ደግሞ ኢየሱስ ክርስቶስ ጌታ ኢየሱስ እንደተናገረው ቤተክርስቲያኑን persevere አድርጎ ለዘላለም እንደሚያቆያ ስለተናገረ እናምናለን። እኛ ምን ብለን እናምናለን? ቤተክርስቲያን ቆይታለች። ነገር ግን official ኦች አይደሉም ቤተክርስቲያንን እንትን ሊሉ የሚችሉ። ቤተክርስቲያን እያንዳንዱ የአማኙ እንትን ነው። ስለዚህ official ኦች ተሳስተዋል ማለት፣ ሌላው ደግሞ በዚህ ጉዳይ ላይ ቤተክርስቲያን ታሪክ እንደዚህ ነው ያልከው አሳይቻለሁ። ብዙ መጥቀስ ይችላሉ። ነገራችን ላይ ብዙ አባቶችን መጥቀስ ይችላሉ። Symbol ነው እያሉ የተናገሩ ማለት ነው። አይ እንደዚህ ብለዋል ያሉትንም ደግሞ መልስ መስጠት ይቻላል። የተናገሩትንም ያሉም አሉ። ልክ ነህ፣ literally ነው፣ literally ስጋና ደም ነው የሚሉም አሉ። ያንን አልክድም። በትክክልም የሚሉ አሉ። በትክክል ስጋና ደሙ ነው ብለው የተሟገቱም አሉ። ነገር ግን ደግሞ ሁሉም አይደሉም። Symbol ነው ብለው ደግሞ የሚያምኑም አሉ። ስለዚህ እዚህ ጋር common እንትን የላቸውም፣ አቋም የላቸውም በቤተክርስቲያን ታሪክ ውስጥ።
እሺ፣ reflection ለማስቀመጥ ያህል ወደ መጨረሻ ላይ ከተናገርከው ነገር ጋር በተያያዘ የሆነ ቋሚ የሆነ common የሆነ ነገር የላቸውም አባቶች ብላል። ይህ ፍጹም ስህተት ነው። By the way ዝም ብለን እንደዚሁ እንደመጣልን የምንናገር ከሆነ ምንም ያን ላይከብድ ይችላል። ግን ፕሮቴስታንት historian ነው by the way የጠቀስኩት እንዳትረሱ። አንድም እንኳን የ early church historian ልጠቅስ አትችልም እንደዚሁ ሊያስተማረ። እንደዚህ አይነት ነገሮችን የምጠቅሰው ከየት ነው መሰለ ወንድም፣ ያው ስለምናውቀው ዝም ብሎ ትምህርታቸው ይህንን ትምህርት ለመቃወም ያህል ዝም ብሎ የማይመስል ነገር ብቻ ከሚጠቅሱ ሰዎች ካላመጣ በስተቀር አንድም እንደዛ ብሎ ያስተማረ ከፕሮቴስታንት ነው by the way እየጠየቁ ያሉት። ከፕሮቴስታንት እስቲ ስጠኝ፣ ለየትም ኬቱም ሊመጣ አይችልም። ለማንኛውም ግን bro ምንድነው ከጠየኩ ጋር በተያያዘ ያልከኝ በቃ እንደ official ኦቹ ሊሳሳቱ ይችላሉ እንጂ ቤተክርስቲያን ደግሞ የምዕመኑ የትኛውም ነው አልክ። የትኛውም ምዕመን ነው እስቲ እንደዛ ብሎ ያመኑ? ሁሉም ቤተክርስቲያን እንደ ቤተክርስቲያን አንድ አይነት እምነት ነው ያላት።
እነዚህ እንግዲህ ተነስተው የክርስቶስ ስጋና ደም real presence፣ የክርስቶስ real presence እዛ ጋር ያጠራጥረናል ማለት እስከጀመሩበት ጊዜ ድረስ ሁሉም ፕሮቴስታንቱንም ጨምሮ እነ ማርቲን ሉተርን ጨምሮ ይህ እምነት የታመነ የታመነ የቆመ ትምህርት ነው። ከዛ በኋላ ነው ሰዎች ከጊዜ በኋላ ነው መጥተው የፈለሰፉት። ስለዛ ቤተክርስቲያን ሁሌም ቢሆን በጌታችን ሲናገር እንደዚህ አለ በማቴዎስ ወንጌል ምዕራፍ 16 ላይ፣ በዚህ ዓለት ላይ ቤተክርስቲያኔን እመሰርታለሁ የገሃነም ደጆችም አይችሏትም። Period። ቤተክርስቲያን ሁሌም ቢሆን የገሃነም ደጆች ሳይችሏት ትኖራለች ነው። ወላጆች እንደሌላቸው ልጆች አልተዋችሁም እኮ ነው ያለው ጌታ። ይሄ ለሐዋርያ ብቻ የሚነገር አይደለም፣ ለእኛም የሚነገር ነው። ስለዚህ ወላጆች እንደሌላቸው አይተወንም ጌታ። ስለዚህ ለምንፍቅና ዝም ብሎ እንደዚሁ አሳልፎ አይሰጠንም። ከሆነ ከጊዜ በኋላ የሚመጡ የስህተት ትምህርቶች ካሉ እነሱ መጤ የሆኑ ምንፍቅናዎች ይሆናሉ እንጂ ቤተክርስቲያን ሁሌም በክርስቶስ ጠብቆት ስር ያለች ማለት ነው። ለምን? ምክንያቱም የዚች ቤተክርስቲያን ራሷ ማን ነው ብለው ክርስቶስ ኢየሱስ ጌታችን ኢየሱስ።
1 ደቂቃ ጨርሰሃል። መጨመር እችላለሁ አሁን ካልከው ላይ?
እንትን conclusion ን ምንድነው ማጠቃለያን ስጥና ስትሰጥ በዛ ውስጥ አንስተህ እንትን በልበት አጠቃልበት ለ5 ደቂቃ።
Okay፣ አሁን ካልከው ነው የምጀምረው። ለምሳሌ አንተ ካልከው ቤተክርስቲያን ማለት ስህተት አታውቅም ነው መሰለኝ የምትለው። ስህተት አታውቅም ከሆነ ቅዱስ ጳውሎስ ራሱ በአንደኛ ቆሮንቶስ ምዕራፍ 10 ላይ የክርስቶስ ኢየሱስ ቤተክርስቲያን ማሰናከያ አትሁኑ በማለት ይናገራል። ቅዱስ ጳውሎስም ደግሞ ለኤፌሶን ጳጳሳት በሚናገርበት ጊዜ ምንድን ነው ያለው? ከመካከላችሁ ባነበው ነው ደስ የሚለኝ፣ ቃሉን ቃል በቃል ማስታወስ አልቻልኩም። ከመካከላችሁ የሚነሱ የተኩላዎች ስላሉ ለእናንተና ለመንጋው ትጠነቀቁ ዘንድ በማለት ይናገራል። ለኤፌሶን ቤተክርስቲያን ጳጳሳት በሚናገርበት ጊዜ ማለት ነው። ከማን? ከመካከላቸው ማለት ነው። ስለዚህ መንጋውንና ራሳቸው ለራሳቸው ነው መጠንቀቅ ያለባቸውም ለመንጋውም ነው መጠንቀቅ ያለባቸው። ስለዚህ ያ ምንን ያመለክተናል? ቤተክርስቲያን ውስጥ ምንፍቅናም ሊገባ ይችላል፣ ስህተትም ሊገባ ይችላል ማለት ነው። ለምን? ለራሳቸው መጠንቀቅ አለባቸው። ከመካከላቸው ነው የሚነሱም ደግሞ እነዚህ። ቅዱስ ጳውሎስም ደግሞ የቤተክርስቲያን ማሰናከያ አትሁኑ ነው ያለው። ስለዚህ ቤተክርስቲያን ልትሰናከል ትችላለች። ጌታ ኢየሱስም ደግሞ በማቴዎስ ወንጌል ምዕራፍ 19 መንግስተ ሰማያት ምን ትመስላለች ሲል ሁሉን የምትሰበስብ መረብን ትመስላለች፣ በመጨረሻም ያጠራዋል ይላል። በመጨረሻ ስለዚህ ሁሉን የምትሰበስብ ናት። ትክክለኛውም መናፍቁም ምኑም ምኑም በቤተክርስቲያን ውስጥ አለ። ያችን ምን እንላታለን? ይህ ሁሉ ያለባትን visible church የምትታየው ቤተክርስቲያን እንላታለን። እሷ የምትታየው ቤተክርስቲያን ስህተት ውስጥ ልትኖር ትችላለች። ነገር ግን የማትታየው ቤተክርስቲያን invisible የሆነችው እኛ ማን ነው ይሄ መናፍቅ ነው ይሄ ደግሞ አይደለም ብለን recognize ልናደርግ ስለማንችል ማለት ነው። ያንን recognize ካለማድረጋችን የተነሳ በ sense በአምስቱ sense ኣችን ቤተክርስቲያን ይቺ ናት ማለት ስለማንችል መንፈሳዊ ስለሆነች ቤተክርስቲያን ዓለም አቀፋዊ ስለሆነች invisible እንላታለን። International ናት። ስለዚህ እነሱ የግድ official የሆኑ ሰዎች መኖር የለባቸውም። በ officially ስህተትም ሊኖር ይችላል። ነገር ግን ያችን ቤተክርስቲያን እግዚአብሔር በተሐድሶም ቢሆን ወደ ራሱ ይመልሳታል ማለት ነው። ምክንያቱም ለራሱ ያለመጨማደድ የሆነች ቤተክርስቲያን ሊያቀርብ ስለፈለገ ያንን promise ኡን አላፈረሰም፣ በዘመናት ሁሉ አላፈረሰም ብለን እናምናለን። ሌላው ይህንን መልሻለሁ። አንደኛ ቆሮንቶስ ህብረት አለው ብሏል ያልከውን ሳይገባው የበላ አንቀላፍተዋል ላልከው አንደኛ ቆሮንቶስ ምዕራፍ 10 ላይ ነው ያነሳኸው። ቁጥር 1 አካባቢ ጀምሬ ማንበብ ፈልጋለሁ። እንደዚህ አለ። በነገራችን ላይ ስለ ቤተክርስቲያንን የአይሁድ ነፃ መውጣት አድርጎ በሚመስልበት ሰዓት ነው፣ የእስራኤላውያን ማለት ነው። ወንድሞች ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና፣ እዛው ምዕራፍ 10 ላይ ነው ሲጀምር፣ አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ፣ ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበረ ይላል። ስለዚህ ቅዱስ ጳውሎስ ይህንን የተናገረበት ቦታ ላይ ያም ማለት ክርስቶስ ነበረ ስላለ ቀጥታ ክርስቶስ አለት ሆኗል ወይም ደግሞ አለት ሆኖ በብሉይ ኪዳን ይኖር ነበረ ብለን ልንረዳው ነው ወይ? ይከተላቸው ከነበረው አለት ነው ውሃ ሲጠጡ የነበረው። Literal የሆነ አለት ነው እዛ ጋ የነበረው። ነገር ግን ያ አለት የክርስቶስ symbol ስለሆነ ክርስቶስ ነበረ አለው። ታዲያ ቀጥታ ጳውሎስ ክርስቶስ ነበረ፣ ያ አለት ክርስቶስ ነበረ ስላለ እኛ ዛሬ ያ አለት በቀጥታ አለት ነበረ ክርስቶስ ብለን ልንወስድ ነው ወይ? No, no፣ symbol ነው።
ያ አለት የማን symbol ነበረ? የክርስቶስ ኢየሱስ symbol ነበረ። ስለዚህ ይህንንም የቅዱስ ጳውሎስን አነጋገር በ symbol እንወስደዋለን ማለት ነው። ከዛ ምን አለ? እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። ከእነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነን። ህዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ፣ ከእነርሱም አንዳንዶች እንዳደረጉት ጣዖትን አታምልኩ። ከእነርሱም አንዳንዶች ጌታ እንደተፈታተኑ በእባቦች እንደጠፉ ጌታን አትፈታተኑ ይልና ቀስ ዝቅ ብሎ ምን አለ? ይህም እንደ ምሳሌ ሆነባቸው፣ የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ አለ። ስለዚህ እነዚህ ሰዎች ጌታን የፈተኑት በምን ጠፉ? ከእነርሱም አንዳንዶች ጌታ እንደተፈታተኑ በእባቦች እንደጠፉ ጌታን አንፈታተን። በምን እንደጠፉ? በእባብ እንደጠፉ። በምን ምክንያት? ያን የዛ አለት ክርስቶስ ይከተላቸው የነበረውን ያን አለት ክርስቶስ ነበር የተባለውን ያንን ስላላከበሩ። ለምን? ምክንያቱም ያ አለት የክርስቶስ ምሳሌ ነበረ። ስለዚህ እኛም ደግሞ ከክርስቶስ ህብረት ጋር ያለውን ነገር ልናከብር ይገባል ማለት ነው። አለበለዚያ ግን የክርስቶስ represent የሆነውን የቤተ ክርስቲያን ፍቅር ነው በነገራችን ላይ ዋናው እዚህ ጋር represent ሊደረግ የሚገባው። ምክንያቱም ቅዱስ ጳውሎስ ራሱ የተናገረው ምንድን ነው? ያ እንጀራ ህብስቱ ቤተ ክርስቲያንን ነው ያለው። አንተ እዚህ ጋር የግሪኩ አይልም ብለኸኛል። የግሪኩን ላሳይህ እችላለሁ። ምናልባት ምን እንደሚል ቁጥር 17 ላይ ነው። We are being many እንደዚህ የሚለውን ቃል አንተ እንትን አላልከውም። ኤስሜን የሚለው ቃል ከሌሎች አይተረጎምም ወይ? ምክንያቱም we are ነው የሚለው። We are ምን እንጂ ወይም ደግሞ ስለሆነ ወይም ደግሞ this is አይልም። ስለ እንጀራው አይደለም የሚያመለክተው። We are ነው የሚለው። We are one bread እያለ ነው። ኤስሜን የሚለውን አንተ ልትሰርዘው ነው ወይ? ልታጠፋው ነው ወይ? We are የሚለውን ልታጠፋው ነው ወይ? የግሪኩን ቃል ምናልባት ማጥፋት ከቻልክ እሺ። ሌላው ደግሞ ያልከው ምንድነው? ስጋ ምንም አይጠቅምም ማለት ስጋዊ አስተሳሰብ ማለት ነው ያልከው። እዚህ ጋር እኮ ያለው carnal thinking አይደለም፣ carnal የሚለው ቃል አይደለም የተጠቀመው፣ flesh ነው። Flesh ማለት ይሄ ነው፣ ይሄ ነው። Carnal ከሆነ ግን አስተሳሰቡ ነው። ስጋ ምንም አይጠቅምም ያለ ጌታ ኢየሱስ አስተሳሰባችንን ሳይሆን፣ carnal ን ሳይሆን፣ ስጋዊ አስተሳሰብ ማለት ሳይሆን flesh ነው ያለው። ስጋችን፣ ስጋ ራሱ ይሄ body። ስለ አንተም ይሄንን ይዘህ ምን አልከኝ? የኢየሱስ ስጋ አይጠቅምም ብለሃል። No፣ እኔ ያልኩት ስጋ መብላት ወይም ደግሞ ይሄ የጌታ ኢየሱስ ክርስቶስ ቡጭቅ አድርጎ መብላት ነው እንጂ ያልኩኝ ጌታ ኢየሱስ በመስቀል ላይ ሞቶ የሞተልንማ እኮ ስጋው ነው። እሱማ ይጠቅመናል። እኔ እያልኩ ያለሁኝ ተቀይሮ ስጋ የሚሆን መብላት ግን፣ digest የሚሆን ነገር ግን፣ የሚታየው ግን አይጠቅምም። ይህንን የተናገርኩት ደግሞ እኔ ሳልሆን ቅዱስ አውግስጢን ነው። በክፍለ ትምህርት 272 ላይ የተናገረውን ነው ይሄንን የተናገርኩልህ። ስለዚህ አንተ እኔ ሳልሆን ቅዱስ አውግስጢን የተናገረውን ነው ማለት ነው። እኔ expand አድርጌ ወይም ደግሞ reflect ያደረግኩት። ሌላው ጌታ ኢየሱስ የተናገረው ቀጥታ ነው። ለምን ታዲያ ስጋው ስላላቸው፣ ስጋዬ ስላላቸው?
ስንት ደቂቃ እናድርገው bro? ማለት ያው እያሰብክበት እንድትሄድ ማለት ነው። አሁን ወደ 7 ደቂቃ ሄደሃል። ከ5 ደቂቃ ነው። ዝም ብዬ የማዳምጥ እንትን ነው፣ ሀሳብህን እንዳላቋርጥና በደንብ እንድትገልጽ ነው። በደንብ እንድትገልጽ ስለምፈልግም ማለት ነው።
Okay፣ እሺ፣ በቃ ቀጥል። ይቅርታ።
አይ፣ no, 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 no፣ ጨርስ ጨርስ።
አይ፣ ሰዓቴን ከጨረስኩ ሰዓት ሰዓት ነው።
መልካም። አንዴ እሺ፣ ሰዓቴን እኔም ሊያዝና እንግዲህ 7 ደቂቃ ነው የተጠቀምከው።
Okay፣ እሺ፣ sorry፣ ያው 7 ደቂቃ ትወስዳለህ።
Okay፣ እሺ፣ ያዘልኝ ሰዓትና አንዳንድ ነገሮችን ላንሳ። እንግዲህ ማጠቃለያ ልናደርግ ነው። የዛሬው ውይይታችን በዚህ በጣም ደስ ይል ነበረ። ጌታ ይመስገን። ከተነሱት ነገር ጋር በተያያዘ ግን እንግዲህ አሁን ማጠቃለያዬንም የማደርገው በሚያሳዝን ሁኔታ መልስ በመስጠት ሊሆን ወንድማችን እንደዛ ስላደረገ ማለት ነው። በሌላ ነገር ማጠቃለያ የሚሰጥ ደስ ባለኝ ነበር። በመጀመሪያ ደረጃ ቤተክርስቲያን ውስጥ ምንፍቅና ሊነሳ ይችላል፣ ሊገባ ይችላል የተባለው of course ምንፍቅናዎች ሊነሱ ይችላሉ። እኛ እኮ እያልን ያለ ነው ምንድን ነው? ቤተክርስቲያን ውስጥ ምንፍቅና አይነሳም ሳይሆን ምንፍቅና ሲነሳ ግን ቤተክርስቲያንን ሊያሸንፋት አይችልም ምንፍቅና ነው። ምንፍቅናው ይወጣል። ምክንያቱስ ክርስቶስ የቤተ ክርስቲያን ራስ ነው። ጠባቂዋ እረኛዋ እሱ ራሱ ስለሆነ ማለት ነው። ቤተ ክርስቲያንን ይመሰረትና ክርስቶስ ኢየሱስ በነገራችን ላይ ዝም ብሎ ከጀርባውን ሰጥቶ በሉ እንግዲህ እናንተ ቀጥሉ እኔ እሄዳለሁ አላለም። Okay፣ deism የሚባል እምነት አለ። እግዚአብሔር አስቀድሞ ፍጥረታትን ፈጠረና የሆነ ፍጥረትን ከፈጠረ በኋላ ፍጥረት በራሱ ጊዜ ይንቀሳቀሳል፣ እሱ ትቶት በቃ ጥሎታል የሚል እምነት ማለት ፈጣሪ ልክ ሰዓትን እንደፈጠረ እንደ አንድ ሰው ሰዓት ሰሪው ሰዓትን ይሰራና ሰዓቱ በቃ ዝም ብሎ ይሽከረከራል፣ አያስፈልገውም፣ የሰዓት ሰሪው አያስፈልገውም ለማሽከርከር ጥሎት ይሄዳል። ልክ እንደዛ አይደለም ጌታችን ኢየሱስ ቤተክርስቲያንን መስርቶ በቃ ብሎ አልሄደም፣ እዛው ይጠብቃታል። እና ይህቺ ቤተክርስቲያን ደግሞ visible ናት፣ invisible አይደለችም። Invisible ናት ቤተክርስቲያን of course visible ም invisible ም ልትሆን ትችላለች፣ ግን በቃ invisible ናት የሚባል አይደለም፣ የምትታይ ናት። እንደዚህ ያለ በሐዋርያት ስራ ምዕራፍ 2 ቁጥር 47 ላይ ጌታም ይላል የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር አለ። በእነማን ላይ? በሐዋርያት ጉባኤ ላይ። ቤተክርስቲያን እኮ እሷ ናት። በእነርሱ ላይ ይጨምር ነበር። የማትታይ ከሆነ እንዴት ነው የሚድኑት ሰዎች ቤተክርስቲያን ውስጥ የሚጨመሩ? ካልታየች በእነርሱ ላይ ተጨመሩ ሊልም አይችልም ነበር። Anyways በእነርሱ ላይ የተባለችው ስለምትታይ ነው። በእነርሱ ላይ በማለት ስለተናገረ ማለት ነው። ሌላው ግን ያው ቤተክርስቲያን ልትሳሳት ትችላለች የሚል ነገር ደግሞ አንስታል። በተሐድሶ ግን ሊመልሳት ይችላል አልክ። ኧረ በጌታ ስም ጌታችን ኢየሱስ ቤተክርስቲያን ተሳስታ በተሐድሶ የሚመልሳት እሱ ሲጀመር የት ሄዱ? በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ የኔና ያንተ ጌታ የምንወደው ክርስቶስ ኢየሱስ እንደዚህ አለ ብሎ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው ብሎ ተናገርና እንደነዚህ አይነት ሁለት ministry ዎችን ታላላቅ አገልግሎቶችን ከሰጠ በኋላ እነሆ አለ የምትወደው ጌታ ከናኒ እንደዚህ አለ፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። Period። እስከ ዓለም ፍጻሜ እስከሆነ ሰዓት ድረስ እንደው እናንተ ወይም ሐዋርያት አለፍ እስክትሉ ድረስ ከእናንተ ጋር ሆንና ከዛ በኋላ ማርቲን ሉተር ሲነሳ አይደለም፣ በማርቲን ሉተርማ አልመለሳትም እኮ እንዳየነው ከሆነ። ምክንያቱም ማርቲን ሉተር ስጋው ደሙ ትክክለኛ አዎ የጌታ ስጋና ደም ነው ብሎ ያምናል። እንደውም ሌሎቹን እመጣበታለሁ ወደሱ። በእነዚህ እንግዲህ ሊያስነሳው አይደለም ክርስቶስ ቤተክርስቲያንን የመሰረታት ራሱ ሊጠብቃት ነው። እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ነው ያለው። እተዋችኋለሁ አላለም። ወላጆች እንደሌላቸው ልጆች አልተዋችሁም ብሎ ነው ቃል የሰጠን። ምን አይነት ቃል ነው በጌታ ስም? Okay, anyways ሌላው ግን ያም ማለት ክርስቶስ ነበረ ይላል። So እንዴት ነው የሚታየው ታዲያ ምናምን ተብሎ የተነሳ ነገር አለ። አንደኛ ቆሮንቶስ ምዕራፍ 10 ላይ okay እሺ፣ አንደኛ ቆሮንቶስ ምዕራፍ 10ን አንስተን እንመልከት። እንዲህ ይላል፣ ወንድሞች ይህን ታውቁ ዘንድ እወዳለሁ አለ ቅዱስ ጳውሎስ። Okay እሺ፣ ቅዱስ ጳውሎስ ተወዳጁ ሐዋርያ ምንድነው እንድናውቅ የምትፈልገው? Okay እንዲህ ይላል፣ አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ትክክል ነው አይደል? ይህን እናስታውሳለን። በባህር መካከል ተሻገሩ፣ በኤርትራ ባህር ወይም በቀይ ባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። በምን ተጠመቁ? በደመናና በባህር። አሁን ሄደህ ዘጸአት ላይ ብትመለከት ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ የሚል የለም። ቅዱስ ጳውሎስ ለምንድን ነው እዚህ ጋር ተጠመቁ ያለው? ያ በዛ በኤርትራ ባህር መሻገራቸው የምን ምሳሌ ስለሆነ ነው? የጥምቀት ምሳሌ ስለሆነ ነው። ስለዛ ቀጥታ ሐዲስ ኪዳን አምጥቶ ሲያስተምር ምን አለ? በደመናና በባህር ተጠመቁ። ደመና የቅዱስ መንፈስ፣ ባህር የውሃ፣ ሰው ከውሃና ከመንፈስ ካልተወለደ በቀር ብሎ እንደተናገረው ማለት ነው። ርዕሴ አይደለም። Anyways ያው ቃሉ ስላለ እንደዚህ ብዬ ልለፈው ብዬ ነው። እንደዚህ ይላል፣ ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ ይላል። ምንድን ነው ያለው? መንፈሳዊ መብል። እዛ ላይ ስትሄድ ዘጸአት ላይ ስትሄድ መንፈሳዊ መብል ይለዋል። የወረደውን መና የፈለቀውንስ ውሃ መንፈሳዊ መጠጥ ይለዋል አይለውም። ቅዱስ ጳውሎስ ግን መንፈሳዊ መብል መንፈሳዊ መጠጥ አለው። ለምንድን ነው መንፈሳዊ መብልና መጠጥ ያለው? ለሐዲስ ኪዳኑ ቅዱስ ስጋውና ክቡር ደሙ ምሳሌ ስለሆነ ነው። ለዛ እኮ ነው አባቶቻችሁ በዛ አለ ጌታ ኢየሱስ ሲናገር በዮሐንስ ወንጌል ምዕራፍ 6 ላይ አባቶቻችሁ በዛ በምድረ በዳ መና በሉ ሞቱም፣ አሁን ግን ከእርሱ የሚበላ ሁሉ ለዘላለም እንዲኖር ለእርሱ ለዓለም የምሰጠው እንጀራ ምን ነው አለ? ስጋዬ bro ስጋዬ። እሺ መንፈሳዊ መብል የተባለው ይህ የጌታ ስጋና ደም ነው። በጣም ግልጽ እኮ ነው። እኔ ያነሳው እኔ እንደው እኔን ወገነ መጨረሻ ላይ መወያየ እኔን ወገነ አይደለም፣ ጌታ ይቅር ይበለኝ፣ ክርስቶስን ወገነ አምላክ የምትወደውን ጌታ ወገነ ስትናገር በጣም ደስ ይላል። እንዲህ ብሎ ተናገረና ይከተላቸው ከነበረውም ከመንፈሳዊ አለት ጠጥተዋል ይላል። ያም አለት ክርስቶስ ነበር አለ። Okay እሺ፣ normally ይሄ በዚህ የተጠቀሰው ከመጽሐፍ ቅዱስ አለ። የሚከተላቸው የነበረ አለት መጽሐፍ ቅዱስ ላይ አልተገለጸም። ይከተላቸው የነበረ አለት ተብሎ ማለት ነው። ግን ያንን አለት ማን አለው? መንፈሳዊ አለት። ምሳሌነቱ ለማን ስለሆነ? ለክርስቶስ። ቅዱስ ጳውሎስ እዚህ ጋር የሚያስተምረው በብሉይ ሰዓት የነበረውን ከአዲስ ኪዳን ጋር እያስማማ እንዴት ቆንጆ በሆነ መልኩ ይኸው ጥላው እነዛ ጥላ ነበሩ። አካል የሆነው ጌታችን ኢየሱስ ሲመጣ ምን አይነት የሆነ precious የሆነ ነገር ነው ለኛ የተሰጠን በጌታ ስም እውነተኛ አማናዊ የሆነ ነገር ሲቀርብልን እንመለከታለን። ለማንኛውም ሰው ከዚህ አንጻር እንመለከተው ይገባል። ይህን ሁሉ ነገር ግን አግኝተው ህዝበ እስራኤል ማለት ነው፣ ያኔ እንግዲህ በባህር ተሻግረው፣ ያንን እንግዲህ ከሰማይ የወረደላቸው መናውን በልተው፣ ውሃ ፈልቆላቸው ጠጥተው ምን ብለው እግዚአብሔርን ግን ያማርሩ ነበር። አሁን እናንተም ወደ ጌታ መጥታችሁ ማለት ተጠምቃችሁ፣ በባህርና በደመና ተጠመቁ ስለሚል ተጠምቃችሁ፣ ምክንያቱም ምሳሌ ለእኛ ምሳሌ ሆነልን ስለሚል ማለት ነው። ተጠምቃችሁ የጌታን ስጋና ደም በልታችሁ ከክርስቶስ ጋር አንድ ሆናችሁ ድጋሚ ደግሞ አትበድሉ ነው። እንደነዛ አትሁኑ ነው። የነዛ ጥላ ነው፣ የነዛ ምሳሌ ነው። ይሄው አማና አሁን real ኡ ላይ እኮ እየኖርን ነው። ክርስቲያኖች በዚህ real ኡ እየኖርን ነው። ከናኒ አሁን ወደዚህ real የሆነ ነገር፣ እውነታ ወደሆነ ነገር ነው የምጠራ። መጨረሻ ላይ ለማነሳው ነገር የግሪኩ ብላል። ይህ ምንድን ነው ግሪኩ ብሎ ኤስሜን አልክ። ኤስሜን እኮ ምንድን ነው? Okay, we are ማለት ነው አልክ። ታዲያ አንተ እኮ ያልከው እኛ ስጋና ምንድን ነው? እኛ ስጋና ህብስት ነን፣ ዳቦ ነን ነው የሚለው አልክ። አይልም። እኛ አንድ ስጋ ነን ነው። አዎ እኛ ይላል፣ we are ይላል። ትክክል ነው። እኛ አንድ ስጋ ነን ነው የሚለው። ኤስሜን የሚለው ታዲያ ምንድን ነው? የለም። ባይሆን ቅድም እንዳልኩ እንትን አንዳንድ ሰዎች ዝም ብሎ smart መስሎ ለመታየት ብቻ እንግሊዘኛው እንደዚህ ይላል፣ ግሪኩን እንደዛ አንበል። በዚህ ደስ የምትል ልጅ ነህ። ውይይትን ምናምን አሁን ስታደርግ እንዳየሁ ቆንጆ ነው፣ ጥሩ ነው። መነሳሳትንም እወዳለሁ። ግን በተቻለን አቅም ደግሞ የጌታችንን ቃል እየሰማን ደግሞ ወደ እርሱ መቅረብ እንትን ብንል መልካም ነው ብዬ አስባለሁ። ሰዓትን አለፍጅብህ። በስተመጨረሻ አንዲት ነገር ልናገር። ማርቲን ሉተር የፕሮቴስታንቲዝም አባት እንዲህ ብሎ ተናገረ። የጌታ ህብስትና ወይንን፣ ህብስትና ወይን የጌታ ስጋና ደም እንዴት ይሆናል እያሉ 100,000 አጋንንቶች እየጮሁ ቢገሰግሱ አለ Large Catechism ላይ። እኔ ግን ይህንን አውቃለሁ አለ ማርቲን ሉተር። ገራሚ ሰው ነው በእውነት። እንደው እሱ ፕሮቴስታንት ነው ብሎ መናገር አሁን ከሚታዩት ፕሮቴስታንቶች አንጻር ፕሮቴስታንት ነው ብሎ መናገር ራሱ ይከብዳል። እኔ ግን ይህንን አውቃለሁ አለ። የትኛውም አጋንንት የትኛውም ሊቅ ነን ባይ ቢሰበሰብ በእነርሱ ዘንድ ያለው ጥበብ ጠቅላላ በእግዚአብሔር ዘንድ በኃያሉ አምላክ በእግዚአብሔር ዘንድ በትንሹ ጣቱ ዘንድ ያለችው ጥበብ ያህል እንኳን ጥበበኞች ሊሆኑ አይችሉም። ስለዛ እግዚአብሔር ጥበበኛ ነው። ህብስትና ወይንን የእርሱ ስጋና ደም ማድረጉ ለምን ያስደንቀናል? ስለዛ እዚህ ጋር የጌታ ቃል ይቆማል አለ። Okay፣ የትኛው ቃሉ? ይህ ስጋዬ ነው፣ ይህ ደሜ ነው ያለው ብሎ ይናገራል። በቃ እኛ ክርስቲያኖች እንደዚህ ነው የምንለው። አሁን ማርቲን ሉተር እንዳለው፣ ማርቲን ሉተርም ያለው የክርስቲያኖችን ንግግር ነው። Normally የመጽሐፍ ቅዱስንም ንግግር ነው። ምን እንላለን? እዚህ ጋር የጌታ ቃል ይቆማል። ከናንዬ ወንድሜ፣ ይሄ ዳሪ ሆኖ መውጣት በዚህ ወጥቶ በዛ ገብቶ እሱ አይደለም። የጌታ ስጋ ነው፣ የጌታ ደም ነው የምንቀበለው። ለእዳሪ አይደለም፣ ለህይወት ነው። ጌታችን ምን ስላለ? ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው ብሎ ስለተናገረ እግዚአብሔር ያክብርልኝ። ስለጋበዝከኝ አመሰግናለሁ። ማመስገን ካለብኝ ላመስግን ወይስ?
ለምኑ? ሰዎች የምታመሰግናቸው ሰዎች አሉ? የምታመሰግናቸው ሰዎች አሉ?
አንተን ራሱ በእውነት ስለጠራን አክብረ ባይዚ ጌታ በሚያውቀው ማለት ነው። ውይይት ምናምን ልጆቹም ያውቃሉ፣ ብዙ ልጆች ያውቃሉ። ውይይት ሙሉ በሙሉ አቁሜ ነበረ። ከፓስተር ኤርሚያስ ወንድሜ ጋር ምናልባት እንደው እሱ ፈቃደኛ ቢሆን ለመወያየት አስቤ ነበር፣ እውነቱን ለመናገር በአንድ ርዕስ ላይ ያው ትንሽ አለመግባባት ስለነበረ ማለት ነው። አጋጣሚ አልሆነም፣ አልተሳካም።
በነገራችን ላይ ፓስተር አይደለም፣ ብዙ ጊዜ ፓስተር ስላይሃለሁ።
እሺ፣ ወንጌላዊ ነው። መልካም፣ በቃ እሺ። ወንጌላዊ ዮሐንስ ማን ነው? ወንጌላዊ ማርቆስ፣ ኦ እሺ፣ ወንጌላዊ ሉቃስ እና ኧረ ምንድን ነው? Okay፣ ወንጌላዊ ኤርሚያስ።
ወንጌላዊ ኤርሚያስ።
Okay፣ ወንጌላዊ፣ እሺ፣ አይ ከምር ግን ወንጌላዊ ኤርሚያስ፣ okay ይሁን። ብቻ ሳንወያይ ቀርተናል፣ ችግር የለውም። አሁን እሱ እና ውይይት አቁሜ ነበረ። አንተ ግን ብዙ ጊዜ ለመወያየት ፍላጎት እንዳለ ስለነገርከኝም በቃ ከአንተ ጋር ለመወያየት ፈቃደኛ ሆኜ የመጣሁት አክብሬም ጭምር ነው። By the
በጣም thank you አክብረኝም ስለመጣ፣ ሌላም ጊዜ እንደዚሁ እንወያያለን ብዬ ተስፋ አድርጋለሁ።
Okay፣ እግዚአብሔር ያክብርልኝ።
መልካም ውይይት ነበረን። ተባረክ። በጣም እናመሰግናለን። ያው
Okay።
ሰው እየተማረ ልምድ እየወሰደ ሲሄድ ይለወጣል ብዬ አስባለሁ። Social media በ8 ዓመት ውስጥ 2.5 ቢሊየን በላይ ህዝብ ዜጎች ያሉት ማህበራዊ አውድ ነው። ለመረጃ ልውውጥ፣ ለእውቀት ልውውጥ፣ ለሐሳብ ልውውጥ፣ ለሐሳብ ሙገታ የምንጠቀምበት መድረክ የመሆን ዕድሉ ግን ሰፊ ነው። ዩኒቨርሲቲዎች ከሰሩ፣ ምሁራን ከሰሩ፣ ወጣቶችም እየገባቸው ልምድ እያገኙ ሲሄዱ ገና አዲስ ቴክኖሎጂ ስለሆነ በሂደት ተለውጦ የምንገለገልበት እንደሚሆን እምነት አለኝ። መደረግም ያለበት በዛው አግባብ ነው ብዬ አስባለሁ።